ለመስራት እኮ ነው የመጣሁት አይደል እንዴ? ሰው ሀገር ተቃጥዬ የመጣሁት እኮ እዚህ ለመስራት ነው።
ከሚያሽጉ ውስጥ
እንዴት ነው የምዘጋው?
እሺ፣ ቢያሽጉስ ቤቱን ቢያሽጉስ ነው ግብር መክፈል።
እኮ እኔ እኮ አግባብ ነው አላልኩም። እዚህ ጋር እኮ አግባብ ነው አይደለም እንትን ያልኩት።
አዎ ግብር መክፈሉ አግባብ ነው። ግን አንዳንድ ግብር ሊያስፈጽሙ በግብር ስም ወይም ደግሞ በሀገር ስም ለመገንባት የሚያስቡ መስለው የሀገሪቷን ሕልውና እንደዚህ ካፍ የኔ ቆንጆ ሽሮሮ የሚሉ ሌቦች ያሉ፣ በጣም ጅብ የሆኑ ሰዎች ያሉ፣ እንደነሱ አይነት ሰው ነው አሁን አንቺ ጋር መጣው ሌቦች ያሉ። እውነት ወይም ሐሰት የተሰኘ ፕሮግራም ነው አይደለ?
እውነት ነው፣ የኔ እውነት ነው፣ ሐሰት አይደለም፣ እውነት ነው።
እሱ እውነት ያውራ ውሸት ያውራ።
ሐሰት ለምን ታስገባ? ሐሰት ለምን ታስገባለህ? እውነት እኮ ነው። ይኸው ሶስት ጊዜ ያሳየው እኮ ማስረጃ። አንተም አላመንከኝም። ቦታ አንድ ጊዜ ገዛው፣ ሶስት ጊዜ ሰራ፣ ሶስት ጊዜ ፈረሰ።
እሺ እሺ፣
የት ሊኑር? ይኸው ማስረጃ፣ ይኸው ታያለህ። ይኸው ሁሉ ይኸው ማስረጃ።
እና ከውጭ ነበር የሚኖረው።
ታላቅ ወንድም
አጋጣሚ ለ vacation ነበር የመጣው ወደዚህ።
okay okay፣ vacation ልበላ ነው።
አይ፣ ለመዝናናት።
Okay okay፣ እሺ okay።
ከቤተሰብ ተለይቶ ስለሆነ የሚኖረው እዛ። እና ምንድነው የተፈጠረው?
ሕክምና ስህተት መርፌ ወጉ፣ ገደሉ።
በሕክምና ስህተት እንግዲህ።
ውጭ የመጣ ሰው ማነው እንትን ውልና ማስረጃ።
አዎ።
Okay 3000 አከራዮች ጋር ተስማማሽ።
አዎ።
እሺ
እና አሁን 5,000 ብር አሉኝ። አምሽቼ ነው የምገባው፣ አምሽቼ ነው የምገባው።
ለምን ቤቱ ላይ ማለት ነው? Okay ከምሽቱ ጨምሮ 2000 ብሩ እንደፈለግሽው ምሽቱ ምናምን እንዲቆጣጠሩ ነው።
ገባህ?
የምትመጭባት ሰዓት ስትከራይ እኮ ትናገራለሽ። ድርጅት ከሆነ ድርጅት ነው የምሰራው፣ አመሻለሁ ከሆነ አመሻለሁ ነው። አከራዮቹ ብዙ ችግር አይደለም።
እኮ እኔ በዛ ሰዓት ውጪ ማደር አለብኝ።
ቤት እየፈረሰ ተቸገርኩ ህጋዊ ነኝ ላለው እንጂ እርሶ አንድ ተቋም ላይ 3 ወር አስቀምጡ ስለሱ እንዲያወሩ አይደለም። ስለዚህ ህጋዊ ሰውዬ መልሳችሁ ምንድን ነው?
አሁን እየነገርኩ ነው፣ እየመለስኩ
ከላይ ተሾሞ ሊሆን ይችላል። ከታች ያለው አመራር የሚሰራው ስራ ያውቃል ያውቃል ወይ ነው?
ለዛ የሚሆኑ ከላይ እስከታች ድረስ ግምገማ አለ። ያን ግምገማ መሰረት ማለት ነው የማይሆን record የተያዘባቸው ስራቸውን እስከ ማጣት ድረስ እየደረሱ ናቸው።
ፈረሰ፣ ያ ሰውዬ ያፈረሰው ተባረረ። ቤቱ ማንም የሚሰራው ለዚህ ሰውዬ
ሶስት ጊዜ ሲፈርስበት ለምን በመጀመሪያው ጊዜ ማለት ነው እንደፈረሰበት መጥቶ ለምን አላመለከተም?
አማላካት አሁን እንዳለ
ያመለከተበት ቢሮ የትኛው ክፍለ ከተማ ነው?
እሱ ምን አውቃለሁ?
አሉ።
ለምን አስገባችሁ? በአጭር መንገድ በረጅም መንገድ ለምን ገቡ? ለምን አስገባችሁ?
አሁን እሱን ለማድረግ አንድ ስትራቴጂ እያወጣን ነው። በትክክለኛው መንገድ ተማሪዎቹ ትምህርታቸውን በራሳቸው እውቀት እንጂ በስልካቸው እውቀት ያላመጡ እንደሆኑ evaluate እያደረግን እየመለመልናቸው ነው። ትምህርት እያስገባናቸው ያለ ነው። ከዚህ በፊት የተደረገው ስህተት ይሄ ነው።
ገለው ሰው ገለው የብዙ ሰው እንባ አፍሳው እባክህ ራስህ ነው።
I don't think you understand me።
እዛም ባትነሳም ብትነሳ ነው ምን አገባኝ ብነሳ ምናምን
በትክክል የተረዳኝ አይመስለኝም። ጣኑ መንገድ ምንድን ነው? እያንዳንዱ ሀገር እስቲ ተመልከት። ለምሳሌ you have to go to America። አሜሪካ ያደገችው በግብር ነው። በግብር ነው ያደገችው።
ማ
አሜሪካ ያደገችው በግብር ነው።
በዶላር ነው ያደገችው።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
ሰላም ጤና ይስጥልን ውድ የሎሬት ሲኒማ ቤተሰቦች እንደምን ያላችሁ? እንግዲህ በሳምንቱ ወደ እናንተ የምናቀርበው እውነት ወይስ ሐሰት የተሰኘው ፕሮግራም ነው። እናንተ ደግሞ ይህን ፕሮግራም ወደ እናንተ እንዲደርስ like፣ subscribe፣ share ማድረጉ አትርሱ። ሀሳባችሁን በነፃነት ያውሩ። ይህ ፕሮግራም ደግሞ ከማዝናናት ባሻገር ምንም ዓላማ የለም። ከዘረኝነት፣ ከፖለቲካ፣ ከሃይማኖት ነፃ ነው። ይህን ሀሳብ የምታስቡ ጥግ ያዙ። ይህም ደግሞ ሀሳብ የሚመቻችሁ መሀል ቁጭ ብላችሁ እዩ። ይመቻችሁ። ዛሬ ደግሞ ቅሬታ እንቀበላለን ማለት ነው። ቅሬታው ተቀብለን ከእናንተ ከቁጭ ብለን እናያለን። ይሄ ነገር ልክ ነው አይደለም ብለው ደግሞ እናንተ ትመሰክራላችሁ ማለት ነው። እስከዛው ድረስ ከኛ ጋር ቆዩ። ለቻናሉ አዲስ ሆናችሁ like፣ share፣ subscribe ያርጉ። ቁጭ በሉ፣ የትም አትሄዱ። ቅሬታውን በመቀበል ወደሚመለከተው አካል እናስተላልፋለን ማለት ነው። ቅሬታ ያላችሁ ሌሎች ሀሳብ ያላችሁ መታችሁ እዚህ ማቅረብ ትችላላችሁ ወይም መስጠት ትችላላችሁ ማለት ነው። አብራችሁን ቆዩ። አሁን ቀጥታ ወደ ቅሬታ አቅራቢ እንሄዳለን ማለት ነው። እንኳን ደህና መጣሽ ወደ ሰናይት።
እንኳን ደህና ቆየኝ።
እንግዲህ ይህ ፕሮግራማችን ላይ እንግዲህ እውነት ወይም ሐሰት የተሰኘ ፕሮግራም ነው። እዚህ ፕሮግራም ላይ ብዙ ሰዎች ይቀርባሉ። የሚያቀርቡት ሀሳብ ወይም የሚሰጡት ቅሬታ እውነት ነው ወይስ ሐሰት ነው ብለው ከ audience ጋር እናጫወታለን ማለት ነው። እንግዲህ ዛሬ ደግሞ አንቺ እንግዳችን ነሽ። ቅሬታሽ ምንድን ነው የሚለውን ነገር ራስሽን አስታውቃሽ ቅሬታሽ ትሰጫለሽ። እኛ ቅሬታ እንቀበላለን፣ ለሚመለከተው አካል እንሰጣለን ማለት ነው።
ስለዚህ ከራስሽን በማስተዋወቅ ጀምረሽ ብትጀምሪ ጥሩ ነው።
እሺ፣ ስሜ ወይዘሮ ሰናይት እባላለሁ። ያው እዚህ ድረስ አክብረኝ ስለጠራኝ አመሰግናለሁ። በመጀመሪያ ያው ቅሬታዬ በግብር ጉዳይ ነው እዚህ የመጣሁት።
ግብር?
አዎ።
አሃ፣ ግብር okay፣ ቆንጆ ነው። እሺ፣ ግብር ጉዳይ ነው። እሺ፣ ግብር እሺ።
እና ብዙ ጊዜ ቅርብ ጊዜ ነው የከፈትኩት፣ 2 ወር ምናምን ሆኖኛል ሱቁን።
ስራ?
አዎ፣ ከከፈትኩኝ ማለት ነው።
Almost ስንት ጊዜ ይሆናል?
2 ወር ሆኖኛል ከከፈትኩኝ።
2 ወር። Okay፣ ገና መክፈትሽ ነው።
አዎ።
Okay፣ ገና ነሽ፣ የተንደረደርሽ ነው።
አዎ፣ ገና።
Okay፣ እሺ፣ 2 ወር እሺ።
እና አረብ ሀገር
ምን ሙያ ነው ሙያሽ? ምንድን ነው የከፈትሽ? ምንድን ነው ሙያው የምትሰሪው?
ቡቲክ ነው የከፈትኩት፣ ልብስ ቤት ማለት ነው።
ቡቲክ okay። ልብስ ቤት፣ ፋሽን ልብስ ቤት። Okay፣ እሺ።
እና አረብ ሀገር ነበርኩኝ። አረብ ሀገር ቆይቼ ነው የመጣሁት። ብዙ ጊዜ ቆይቻለሁ አረብ ሀገር።
ስደት ሰው ሀገር ላይ። ከዛ ወደዚህ ሀገርሽ ላይ ለመለወጥ ማለት ለመስራት okay።
አዎ፣ ሰው ሀገር ላይ። አዎ፣ ለመስራት።
እንትን አስተካክል። ጥሩ እሺ። ሰው ፍጹም አይደለም። ያው ሰው ይሳሳታል አይደለም? እዚህ ምድር ላይ ስንቀመጥ እኮ ሙሉ አይደለንም፣ ግማሽም ነን እንደዛ። እሺ ቀጥይ።
ብዙ ጊዜ ቆይቻለሁ አረብ ሀገር ወደ 15 ዓመት ምናምን ቆይቻለሁ።
ውጪ okay።
ያው የአረብ ሀገርን ስራ መቼስ ታውቀዋለህ፣ ትንሽ ይከብዳል።
አላትኩም ግን ያው አውቃለሁ። ያው ዝም ብለህ መሄድ አይጠበቅብኝም እኮ አውቃለሁ። እሱ አውቃለሁ፣ አውቃለሁ። እሱ ልክ ነሽ። እሺ።
እረፍት የለውም።
አዎ፣
በቃ ሁልጊዜ ስንሰራ ነው የምንውለው። በቃ ምናምን የምንተኛበት ጊዜ ራሱ በቃ የተወሰነች ሰዓት ነው።
እሱ ልክ ነው። አዎ። Okay፣ okay፣
ቤተሰቦቼን የማስተዳድረው እኔ ነኝ። አቅመ ደካማ ናቸው ቤተሰቦቼ ማለት ነው።
okay።
ያው እዛ ሰርቼ ደግሞ እዚህ የራሴን ስራ ልስራ ብዬ እዛ በሰራሁት ገንዘብ እዚህ ሱቅ ከፍቼ እየሰራው ነበረ።
መጣሽ። Okay። ያው ሰው ሀገር ስለፋሽ አገሬ ላልማ አገሬ ልለወጥ ብለሽ ለማገልገል መጣሽ።
አዎ። አዎ፣ ወደዚህ መጣሁ።
እሺ ጥሩ ጥሩ ነው። እንኳን ደህና መጣሽ። እሱም ጥሩ ነው። እሺ።
ከዛ 2 ወር ምናምን ነው ብያለሁ። 2 ወር ነው ገና ከከፈትኩኝ ማለት ነው።
Okay። ከከፋትሽ okay
ሱቁን ከከፈትኩኝ 2 ወር ነው።
okay።
እና በቃ ያልጠበቅኩት ግብር ነው የመጣብኝ። በጣም ነው የደነገጥኩት። ስለ ብዙ ጊዜ ቆይቼ ምናምን ቢሆን እሺ ችግር የለውም፣ ገና 2 ወሬ ነው።
Okay።
በ2 ወር ደግሞ ይሄን ያክል ገንዘብ ማለት ለእኔ ከብደኛል።
ስንት ብር ያሉሽ?
ወደ 500,000 ምናምን።
አንቺ ይዘሽ መተሻል። ከዛ 500,000 ብሩ
ኧረ አላመጣሁም።
እና 500,000 ብር ያሉት ነው ውክልና ወስደሽ እዛ አረብ ሀገር ያሉ ሴቶቹ የሰርተው ያመጡትን ለሰብስበሽ ያምጪ ነው። እዛም ዜጋ ሆነሽ በማገልገልሽ እዛ በመስራትሽ የሰራሽበት የዛም ሀገር ደምረው ነው።
እኔም እኮ ግራ ገባኝ። እኔም እኮ እዚህ የመጣሁት እኮ ሰርቼ ለመለወጥ ነው። ገባ? እዛ ፈግቼ ስንት ነገር እንትን ብዬ ነው የመጣሁት። የአረብ ሀገርን ህይወት ታውቀዋለህ መቼስ አይደለ?
አዎ አዎ።
በ2 ወር ውስጥ የሁላ ብር ማለት ምንድን ነው?
2 ወር ከከፋትሽ 2 ወር ገና ሀገርሽ ለመለወጥ እዛ ለፍተሽ እዛ እንኳን ስትሰሪ እንደዚህ አይነት እንትን እኮ አልተጠየቅሽም አይደለም እኮ።
አላገኘውም። ያን ያክል ብርም እንጂ አላገኘውም።
እሺ 2 ወር እሺ። እና ምን አሉሽ? አሁን ምን አሉሽ? እንደ
በቃ ክፈይ ነው እያሉኝ ያሉት። ደግሞ እኮ የሰጡኝ ጊዜ ራሱ አንድ ሳምንት ነው። በአንድ ሳምንት ውስጥ አምጪ። ከየት ላምጣ እኔ? በቅርብ ነው ሲጀመር አልሰራውም እኮ፣ ሰርቼ ቢሆን እሺ ቢያንስ። ገና በ2 ወር ውስጥ ያውላ ብር ከየት ነው ላመጣ የምችለው?
ይኸውልሽ በእርግጥ እኔ እንደ አንድ አቅራቢ ወይም ደግሞ እንደ አንድ ጋዜጠኛ ይመለከተኛል ይሄ ጉዳይ። ግን ብዙ ጊዜ አሁን ግብር መክፈል አግባብ ነው። ግብር መክፈል አዎ፣ ግብር መክፈሉ አግባብ ነው።
እኔ እኮ አግባብ ነው አላልኩም። እዚህ ጋር እኮ አግባብ ነው አይደለም እንትን ያልኩት።
ግን አንዳንድ ግብር ሊያስፈጽሙ በግብር ስም ወይም ደግሞ በሀገር ስም ለመገንባት የሚያስቡ መስለው የሀገሪቷን ሕልውና እንደዚህ የኔ ቆንጆ ሽሮሮ የሚሉ ሌቦች ያሉ፣ በጣም ጅብ የሆኑ ሰዎች ያሉ፣ እንደነሱ አይነት ሰው ነው አሁን አንቺ ጋር መጣው ሌቦች ያሉ። አሁን ይሄም በነገራችን ላይ ይሄ ሀገር የሚገነባበት ወቅት ነው። ሀገር የሚፈርስበት ወቅት ነው። ለምን ቢባል አሁን ያንቺ ውጭ ለፍተሽ አሁን የአረብ ሀገር መጣሻል ወይ የሚል ተንሾካሸከ ወሬ ደርሷቸው ነው። በቃ እነሱ ምንድነው
እኔ እኮ ብሩላ ሰጥቻለሁ እኮ፣ በቃ ማለት ከቀነሱልኝ ብዬ ዝም ብዬ ብሩላ ሰጣለሁ።
ጭራሽ አንቺ ተነካክተሻል፣
ይቀበሉና ደግሞ ይጠፋሉ፣ ድጋሜ ይመጣሉ። ይቀበሉና እንትን ይላሉ፣ ድጋሜ ይመጣሉ።
ጭራሽ ተነካክተሻል።
በቃ ምን ላድርግ? የሁላ ብር መክፈል አልችልም። ግዴታ ደግሞ ስራውን መስራት አለብኝ።
እሺ በነገራችን ላይ አሁን አንቺም ጥፋተኛ ነሽ። ያ ማለት የፈለገ ነገር ብር ቢጨምሩ ያልሆነ ነገር አንቺ ላይ ቢደመድሙ የሚመለከተው አካል ጋር ሄደሽ እንዲህ እንደሆን ያለው ነው። አሁን አንቺም እኮ ተጨማልቀሻል። አንዴ አንቺም ተነካክተሻል።
እኔ እኮ ፈልጌ አይደለም።
ምክንያቱም
ሁሉም ብር ነው የሚመለከተው አካል ጋር ራሱ እኮ ቢሄድ ብር ነው የሚጠይቀኝ።
ምኮ የሚመለከተው አካል ጋር ብትሄጂ ብር ቢጠይቁሽም አንቺ አጥፍተሻል ነው። አሁን እኔ ተነካክተሻል። ምክንያቱም መስጠት ያልነበረብሽም በፍጹም መስጠት ያልነበረብሽም። ለምን አሁን እንደነገርኩሽ ነው። ይሄን የለመዱ በሀገር ስም ሀገርን በመገንባት ሆኖ በመሰሉ ምስል የሚጨፈጨፉ ሌቦች ያሉ። አንቺ አሁን ይሄ ብር ስለሰጣሽ ያ ምንድን ነው የለመደች ሁልጊዜ ሸምጣጣ እንደሚባለው ሁልጊዜ እኚህ ሰዎች ይመጣሉ። የድና አንዱ ለአንዱ እዛ ያለችው ሱቅ ትሰጣለች፣ ሄዳ ያስፈራራ፣ እዛ ያለችው ልጅ ትሰጣለች፣ ያስፈራራ በማለት ለመንግስት አላስፈላጊ ስም እንዲሰጥና ህብረተሰቡ እንዲያማርር ያደርጋሉ። ስለዚህ እንደ ቅሬታ ተቀባይነት ቅሬታው ተቀብለናል፣ ለሚመለከተው አካል እናደርሳለን። ግን መናገር ሳልናገር ማለፈው አንቺ ጥፋተኛ ነሽ። ያ ምንድን ነው?
እኔ እኮ ፈልጌ አይደለም እንዴ። እሺ ኬት አምጥቼ 500,000 ኬት አምጥቼ ልክፈል?
ፈልገሽ
አልሰራውም እኮ፣ ምንም የሰራሁት ስራ እኮ የለም።
ለሚመለከተው አካል ለሚመለከተው አካል አትናገርም እኮ፣ ለሚመለከተው አካል ነው።
ገና 2 ወሬ ነው እኮ ብያለሁ።
አሁን ይኸውልሽ አንቺ ሄደሽ
የሚመለከተው አካልም ብር ይፈልጋል። አንድ ናቸው እኮ። ለማን ልስጥሽ? ለማ ልናገር?
እሺ አሁን ይኸውልሽ ቅሬታው ተቀብለናል። እንደ ቅሬታ ሰሚነት እኛ ቅሬታ እንደ ጋዜጠኛ ሙያ ባልቆይበትም እኔ አቅርቤ ለሚመለከተው ህዝብ እሰጣለሁ። ይሄ ጉዳይ ላይ አሁን ግን እኔ በስተመጨረሻ የምልሽ አንቺ ይሄ ነገር ያታስለምጂ ለፍተሽ መተሻል። የሚያስጨንቁሽ ከሆነ ሱቁ ዝግና በውስጥ በኩል ሸጪ። በቃ ማርክ
እንዴ እንዴት ነው ሱቁን የምዘጋው? ለምን እዘጋለሁ? ለመስራት እኮ ነው የመጣሁት አይደል እንዴ? ሰው ሀገር ተቃጥዬ የመጣሁት እኮ እዚህ ለመስራት ነው።
ከሚያሽጉ ውስጥ
እንዴት ነው የምዘጋው?
እሺ ቢያሽጉስ ቤቱ ቢያሽጉስ ላይ
እኮ እንዳያሽጉማ እኮ ነው። አሁን ላይ እኮ እንትን እያልኩ ያለሁት እኮ እንዳያሽጉብኝ ነው።
ስለዚህ ብሩ የሰጠሽ ትቀጥያለሽ።
እነሱማ እኮ እናሽጋለን እያሉ ነው።
አሁን በመጡ ቁጥር ብሩ የሰጠሽ እንደ ሕፃን ልጅ ጡት እንደሚሰጥ ዝም ብለሽ የሰጠሽ ትቀጥያለሽ።
እኔ እኮ እቀጥላለሁ አይደለም። አንተ እኮ መፍትሄ እንድትሰጠኝ ነው እዚህ ጋር እንትን እያልኩ ያለሁት አይደለ?
እኔ መብት ያልሰጥም። እኛም እኮ ጋዜጠኛ እኮ እኛም እኮ ይሄ ስናቀርብ እኮ ከጀርባ የሚጠብቀን ብዙ አለ እኮ።
እያማከርኩ እኮ ነው።
እንደዚህ አቅፈው የሚወጉ አሉ እኮ፣ ግምገማ ብለው እኮ የሚያፈርጡ አሉ። እዚህ ጋዜጠኛ ማቅረቡ እንዴት እኮ
እሺ እኔ ለማን ልናገር? እሺ ለማን ቅሬታዬን እንትን ልበል?
ይኸው ሰማሁን እኮ የሚመለከተው አካል ከመለሰ አቀርባለሁ፣ ካልመለሰ ደግሞ የራሱ ጉዳይ ነው።
Process ምናምን የሚሉት እኮ ጉቦ ሲፈልጉ ነው።
እኔ አውቃለሁ እኮ
የሆነ ብር ሲፈልጉ ነው system የለም የሚሉት።
system ያሞልታል። ምን መንግስት እኮ እግዚአብሔር የሰጠው ኔትወርኩ ከዚህ እስከዛ ከዚህ እስከዚህ አድርጎ ዘርግቷል። እነሱ እንዴት አድርጎ እንደሚቆልፉ ኔትወርኩ አላውቅም። System የለም። ደግሞ እኮ አንድ አይነት ተመሳሳይ ናቸው። እዛ መሀል አንድ እንደው እግዚአብሔር የምትፈራ ወይ የሚፈራ አንድ ሰው ካለ እንጂ እሱም እንደ ቀይ ጉንዳን ይከባዋታል። ልክ እንደዚህ ሰው ቀይ ጉንዳን ባያቸው ከባዎች ጣፋጭ ሲያገኙ እንደዚህ እንደሚሰበሰቡት ናቸው። ስለዚህ እኔ አማራጭ ሰጥቻለሁ። ቅሬታ ተቀብያለሁ። ለቅሬታ ለሚመለከተው አካል አቀርባለሁ። አንቺ በሩ ዘግተሽ እሺ። አይ ካልሽ
እኔ አሁን የምነግርህ ነገር ማንም መፍትሄ የሚሰጠኝ ሰው የለም። ሁሉም እንደዛ ናቸው፣ አንድ ናቸው እኮ ነው እያልኩ ያለሁት። ለማን ነው እሺ ቅሬታ የማቀርበው?
እሺ እኔ ሁሉ እኔ እሺ ላንቺ እሺ ላንቺ አንድ ከሆኑ ለእኔ ስንት ናቸው?
ለማን ልናገረው? እሺ እኔ
ሶስት ናቸው፣ አራት ናቸው፣ አምስት ናቸው። እኔ እኮ ግራ ገባ እኮ። እኔ ቅሬታ ማቅረብ ነው እኮ ነው። እኔ ቅሬታ አቀርባለሁ። ስለዚህ ይሄ የሚመለከተው አሁን የአንድ አጋጣሚ ከሆነ የንግድ እና ምናምንም ስራ ሰውዬው አለ። እሱ እንግዳ እናደርጋለን ብለን አስበን፣ ምክንያቱም ብዙ ቅሬታ አቅራቢዎች ስላሉ እሳቸውን ጋብዛለን። እንግዲህ መጥተው ከእሳቸው ጋር አቅርበን እሳቸው ያው ካቀረቡ አቀረቡ፣ ካላቀረቡ ምንም ማድረግ አንችልም።
አያቀርቡም። ሲጀመር የተሳሰሩ ናቸው። ሁሉም እኮ የተጨመላለቁ ናቸው። ማንም እኮ ለህሊናው የሚሰራ እኮ የለም። እኔ እኮ ግራ የገባኝ እሱ ነው።
እኔስ እኔ ቃኝ ገባኝ እንደ እኔም እኮ ግራ የገባኝ እሱ ነው። ግን እንዴት ነው ማድረግ የምንችለው? እሺ እኔ አሁን ልጅ ለሚመለከተው አካል ያቀርባል። ስለዚህ እንደ ማንኛውም ሰው ወይም እንደ አንድ ግለሰብ እንደ ጋዜጠኛ ሙያተኛ ሙያው ሰምቻለሁ፣ ለሚመለከተው አካል አቀርባለሁ። እንግዲህ ስለመጣሽ እናመሰግናለን።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
እንግዲህ ይሄ ፕሮግራም እንደምታውቅ እንደ ሰላም ነው።
እግዚአብሔር ይመስገን።
Okay፣ እንኳን ደህና መጣ። ይሄ እንግዲህ በሎሬት ሲኒማ የሚቀርብ ቅሬታ ሰሚ ነው። እውነት ወይም ሐሰት የተሰኘ ፕሮግራም ነው። እዚህ ፕሮግራም ላይ እኛ ቅሬታ እንሰማለን። ቅሬታ እኛ ብቻ ነው የምንሰማው። የሰማም ይሰማል፣ ማይሰማ ደግሞ አለ። ለሚመለከተው አካል እኛ እንሰጣለን። አሰራር ነው። ገብቷል። ብዙ ጊዜ አሰራር ብሎ system ነው ይላሉ። System ኡ ነው። ስለዚህ የራስ ማን ነው ስም? እንኳን ደህና መጣ። በቅድሚያ ስም ማን ነው?
እኔ ነፃነት እባላለሁ።
አቤት።
ነፃነት።
Okay፣ ቃላቱ ውስጥ ስትይዝ እኮ ሰማሁ።
ነፃነት።
አሁን ሰምቻለሁ። ነፃነት መጀመሪያ ቃላቱ ያዝክ እንደዚህ ስትይዝ መፈናጠር።
ነፃነት።
እሺ ነፃነት ለምን ማን ያወጣው ነፃነት የሚለው ስም ያንተ?
አይ እኔ አሁን የመጣው ቅሬታ ላቀርብ ነው፣ ስሜን ልተነትን አይደለም።
Okay እሺ ነፃነት። አሁን ነፃነት ሆነ ቅሬታ ስትል ስም ጉስቁልናና ደስታ አይነት ሲሆን እኮ ይቅርታ። ነፃነት ማን ነው? ነፃነት ማ
ነፃነት ከበደ።
Okay፣ ጥሩ ነው። ስሜ አሁን match እያደረገ ነፃነት ከባድ ከብዷል። ነፃነት okay፣ እሺ፣ ምን ነበረ? እሺ።
ይኸው ተቸገርኩ እኮ፣ ሶስት ጊዜ ነው ቤት የፈረሰብኝ። መሬት ገዝቼ።
ማ?
እኔ።
ከማ? እሺ፣ ስለዚህ እኔ አልሸጥኩም መሬት እኮ።
እሺ።
ስለዚህ እኔ ነፃነት ማን ነው?
አንተ ሸጥክ አላልኩም እኮ።
ከኋላ እኔ ላውራ።
እሺ።
እኔ አሁን ስታወራ እኔ ቤቱ የሸጥኩ አረክና ገልብጤ ደግሞ ያፈረስኩ አስመሰል።
እሺ።
እኔ አይደለም ማፈርስ አቅም ኖሮ ራስህ ማቆም አቅም የለም። ስለዚህ ነፃነት ሶስት ጊዜ ቤት ገዛክ አይደል?
አዎ።
ከዛ ቤቱ ፈረሰ።
ቤት አንድ ቦታ አንድ ጊዜ ገዛው፣ ሶስት ጊዜ ሰራ፣ ሶስት ጊዜ ፈረሰ።
እሺ። እሺ።
የት ልኑር? ይሄው ማስረጃ፣ ይኸው ታያለህ። ይሄ ሁሉ ይኸው ማስረጃ፣ ይኸው ተመልከት፣ ተመልከት።
ቆይ።
ይሄ ከከተማ ከክፍለ ከተማ የተሰጠኝ ነው።
እሺ።
ይኸው ማዘጋጃ የሰጠኝ ነው።
እሺ።
ይኸው የገዛውበት መሬት የገዛውበት ውል ነው። ይኸው ይሄ ሁሉ ይኸው ሰነዴ ይሄ ሁሉ። እኔ ህጋዊ ሰው ነኝ እኮ፣ ህጋዊ ብሎ ነው የሸጡልኝ። ሶስት ጊዜ የት ልሂድ? የት ልግባ? ቤተሰቤን ሜዳ ላይ በተንኩ።
እኮ እኔ አልበተንኩም እኮ ቤተሰቡ፣ እኔ አልበተንኩም፣ እኔ አልበተንኩም፣ አልወሰድኩም አይደለም እንዴ? እኔ ቤተሰብ መች በተንኩ? ቅሬታ አቅርባለሁ። ቅሬታ የሰማው ቅሬታ እሰጣለሁ። ሌላ እሺ።
ኧረ አንተ በተንክ አላልኩም። በተኑብኝ። እኔ ራሴ በተንኩ። በቃ ሶስት ጊዜ ቤት ፈረሰ። ሶስት ጊዜ።
ሶስት ጊዜ።
አሁን እኮ ይኸው ይኸው ይኸኝ እስቲ ከሳው ገረጣው እኮ ከሰውነት ተራ ወጣው።
አንድ ቦታ ላይ ነው።
እንደዚህ አልነበርኩም በፊት።
መጀመሪያም ሰውነት ተራ ውስጥ የለም። ማን ነው? እሺ አሁን ያንተ ቅሬታ እንደኔ እንድሰጥ ያለው ለመለከተው አካል እንድሰጥ ነው። ምክንያቱም ይሄ እውነት ወይም ሐሰት የተሰኘ ፕሮግራም ነው አይደለም?
እውነት ነው። የኔ እውነት ነው፣ ሐሰት አይደለም። እውነት ነው።
እሱ እውነት ያውራ ውሸት ያውራ
ሐሰት ለምን ሐሰት ለምን ታስገባለህ? እውነት እኮ ነው። ይኸው ሶስት ጊዜ ያሳየው እኮ ማስረጃ። አንተም አላመንከኝም እንዴ?
እኔ እንዴት እንዴት አላምንም እኮ እኔ እንዴት አላምንም?
እመነኝ እንጂ። እኮ።
ባመን እኔ ምን ያመጣለሁ? ቤቴ አልመልስም እኮ።
አትመልሰው።
አዎ። ስለዚህ እኔም አሁን ቅሬታ ሰምቼ ለሚመለከተው አካል ያቀርባለሁ። የሚመለከተው አካል ደግሞ እንደዚህ እንደዚህ ነው ብሎ ይናገራል። አሁን ያንተ ሶስት ጊዜ ቤት አንድ ጊዜ ቤት ገዛው፣ ሶስት ጊዜ ቤቱ ፈረሰ። ቤቱ ማንታ ነው?
አይደለም ቦታ አየህ አንተ በደንብ አልሰማኝም እኮ። ቦታ የገዛሁት አንድ ጊዜ ነው። ህጋዊ ብለው ሸጡልኝ። የገዛሁበት ማስረጃ አሳየው እኮ ይኸው።
እሺ ሶስት ጊዜ ቤቱ እንዴት ፈረሰ?
ይላሉ፣ ያፈርሳሉ። ኧረ ህጋዊ ነኝ ብዬ ክፍለ ከተማ ሄጄ እንደገና ሰነድ አመጣለሁ። ከዛስ እሰራለሁ እኔ የት ልሂድ ታዲያ? ከዛ አሁንም ያፈርሳሉ። እነዚህ ሰዎች ማፍረስ ነው፣ እኔ እሰራለሁ፣ ማፍረስ ነው፣ እኔ እሰራለሁ፣ ማፍረስ ነው።
እንዴት ነው? እኔ አሁን ግራ የገባኝ ቤቱ ህጋዊ ነው፣ መሬት ገዛክ።
አዎ።
ጨረቃ ቤት ነው ምኑት? እሺ ጨረቃ ካሉ አንተ ለምን ኮከብ ያርጋ ስራ? ይኸውልህ አሁን አንተ በጨረቃ ቤት ያሉ ሰፈር ሰው ጨረቃ ቤት ከደበራቸው ኮከብ ብለህ መስራት ምንድን ነው በራሪ ኮከብ እንትን በቃ አይደል? ይሄ ሌላ አይነት ሳህን ቅርጽ፣ ትሪ ቅርጽ የሆነ ቅርጽ ያርገህ ደስ እንዲላቸው አድርገህ መስራት ነው።
እኔ እኮ ማለት ነው መጀመሪያ ግጥም አርጌ በብሎኬት ሰራው። የሆለታ ቆርቆሮ አምጥቼ ከላዩ ላይ ለጠፍኩ። ግጥም አርጌ አሳምሬ አሳብጄ ሰራው።
እሺ።
መጥቶ ይሄ ቦታ ጨረቃ ቦታ ነው ብሎ አፈረሰ። አረ ህጋዊ ማን ይስማኝ? ሁለተኛ ሄጄ ሮጬ ከክፍለ ከተማ የገዛውበትን አሳይቼ ሰዎቹን አስተባብሬ ድጋሚ ሰራው። ሰውየው ሲቀየር ሌላ ሰው መጣ፣ አፈረሰ። እነሱ በተቀየሩ ጊዜ እኔ ቤት እየሰራው እስከ ዛሬ ይኸው አለሁ። ወጣው። አሁንማ ጎዳና ወጣው እኮ። አሁን እኮ ጎዳና የለኝም እኮ አሁን።
Okay፣ አንተ ትገነባለህ፣ ሌላ ሰው ይመጣል ያፈርሳል።
ያፈርሳል።
አንተ ትመጣለህ፣ ሌላ ሰው ያፈርሳል።
ያፈርሳል።
ታዲያ አንተ ፋራ ነህ እንደ ራሱ ቢሮ አትወስድም? የእነሱ ቢሮአቸው አትወስድም? ሰው ይቀየር እንጂ ቢሮ አይቀርም አይደለም?
እንዴት አስጠግቶ ማን አስጠግቶ እዛ?
እሱም ለካ አለ ያስጠጉ ስመታውኝ እኮ ነው። እሺ እንደዚህ ይሻላል ታዲያ።
አሁን እኮ ይኸውልህ ጨጓራ በሽተኛ ሆንኩ። ጨጓራ በሽተኛ ሆንኩ።
እሺ አሁን ያንተ ቦታው የት ነው ማለት ህጋዊ ቦታ ነው፣ ወረቀት ይዣለሁ ያልክ ነው።
ይኸው ይኸው ይሄ ይኸው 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 ይሄ አየህ፣ ይሄ ይኸው አየህ፣ ይኸው ፎቶ ያለ የራሴ ይኸው የራሴ ፎቶ።
አየህ፣ የራሴ ህጋዊ እኮ ነው።
Okay አዎ እኔ አምናለሁ፣ እኔ አምናለሁ።
አንተ እንኳን እመነኝ እስቲ። አላምን አሉኝ እነሱ። አንተ እመነኝ።
እግዚአብሔር ይርዳ እንጂ እኔ አምናለሁ።
አንተ እመነኝ።
እኔ እኮ አምናለሁ። አሁን እኔ እዚህ ፕሮግራም ላይ ሲቀመጥ ራሴ አምኜ ነው እንጂ ተቋሙ አምኖ አይደለም። እኔ
ኡ ብዬ መጮህ ነው የቀረኝ እኮ ሜዳ ለሜዳ ኡ ብዬ ሜዳ ለሜዳ መጮህ ቀረኝ።
ኦ ብዬ እዚህ አጫው አትጩ፣ እዚህ ከጫው ጥሩ አይደለም።
እሺ
አንተም ትገባለህ፣ እኔም እገባለሁ። ለምን እብድ ያስገባ እብድ interview ያደረገ ብለው እኔን ያስገባሉ። ለዛ እግዚአብሔር ይርዳ። ቤቱ ሶስት ጊዜ ፈረሰ።
አዎ፣ ሶስት አንድ ይታይ እስቲ።
እግዚአብሔር ይመስገን የራሴን አለማፍረስ ጭራሽ
ሶስተኛውን በመዋጮ ነው የሰራሁት። ሰው ለምኜ ሜዳ ቁጭ ብዬ ሸሚዜ አንጥፌ፣ አዎ ለምኜ ይኸው ነው።
ለምነ። ስለዚህ እንግዲህ ተመልካቾቻችን እንደምታዩት ዛሬ ቅሬታ አቅራቢ ነፃነት ከበደ ያለው ሶስት ጊዜ ቤት ሰርቼ ቤት አፈረሱ፣ በተቀየሩ በተቀየሩ ቁጥር ቤት ይፈርሳል አለ። አሁን ግን የመጨረሻ ምንም የለኝም ሰነድ ይዤ የተሽከረከርኩ ነው አለ። እንግዲህ የሚመለከተው አካል ይሄ ነገር እናደርሳለን። እናንተም አስተያየት ሰጥታችሁ እውነት ሐሰት መሆኑ ትናገራላችሁ ማለት ነው። እንግዲህ አቶ ነፃነት ከበደ ስለመጣ እናመሰግናለን።
እኔም አመሰግናለሁ።
እግዚአብሔር ይርዳክ፣ ከማፍረስ ነገር ይጠብቅ።
አሜን።
ግን አንድ ነገር የምልህ እንደ ወንድምነት አንተ እንዳፈርሱክ፣ እሺ፣ አንተ እንዳፈርሱክ ተጠንቀቅ።
ምን ያፍርሱኝ? አለቅኩ እኮ አልቄያለሁ። ይኸው አለቅኩኝ።
አዎ እሱም ልክ ነህ።
ምን ያፍርሱኝ? አለቅኩ። ከሰውነት ተራ ወጣሁ። ጨጓራ በሽተኛ ሆንኩ እኮ።
በቃ ተው፣ ስሜቱ ተው፣ በቃ ተው። እሺ፣ እግዚአብሔር ይርዳክ።
አሜን።
ካገኘ ብላ፣ ካላገኘም ዝም ብለህ ኑር። እኛ ላምዳ ነን።
የትራንስፖርት የለህም? የትራንስፖርት
ማነው እስቲ በር ላይ ያለው ልጅ አመራውን ስጥ ብለዋል። እኔ ይባላል። እሺ፣ ሂድ ሂድ፣ እሺ ሂድ።
እሺ፣ እግዚአብሔር ይስጥክ። አመሰግናለሁ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
እንግዲህ ሰላም ጤና ይስጥልን። እንግዲህ በድጋሜ የሎሬት ሲኒማ ላይ የሚቀርብ እውነት ወይም ሐሰት የተሰኘ ነው። እዚህ ፕሮግራም ላይ እንግዲህ ማንም ሰው መጥቶ ቅሬታው ያቀርባል። ቅሬታው አቅርበው እውነት ነው ሐሰት እናንተ ታወራላችሁ ማለት ነው። እንግዲህ ብዙ የተለያዩ እንግዶች እየመጡ ቅሬታ እየሰጡ ነው። በብዙ ችግር የደረሰባቸው የመጡ ያወራሉ። አሁን ደግሞ ስቱዲዮአችን አንድ እንግዳ አለች። እሷም ቅሬታ አለኝ ብላ መጥታለች። እንግዲህ ከእሷ ጋር ጥሩ ቆይታ እናደርጋለን። እዚህ ቻናሉ አዲስ የሆናችሁ share፣ like፣ subscribe ያደረጋችሁ ቤተሰብ የሆኑ ይህ ፕሮግራም ወደ እናንተ እንዲደርስ ደግሞ like like ያርጉ። እስከዛው ድረስ ቆዩልን። እንግዳችን ጋር እንሄዳለን ማለት ነው። እንግዳችን እንኳን ደህና መጣሽ፣ እንተዋወቅ።
እሺ፣ እንኳን ደህና ቆየኸኝ። እንግዳ አድርገህ ስለጋበዝከኝ እዚህ ከልብ አመሰግናለሁኝ።
እሺ፣ ችግር የለም።
የመጣሁበት ዋናው ምክንያት በሕክምና ስህተት የሚፈጠሩ ማንኛውም አይነት አደጋዎች ስለሱ ቅሬታ ለማቅረብ ነበር አመጣጤና።
Okay፣ ጥቁር የለባሽ ሀዘን ነው።
አዎ።
ስሜታዊ ቅርብ ነው ግን ይሁን፣ እሺ፣ ችግር የለም። ሕክምና ስህተት። እሺ፣ ስሜትን ለመቆጣጠር ራስህ እቆጣጠራለሁ። እሺ፣ ምን ነበር የሆንሽው?
የተፈጠረብኝ ነገር ታላቅ ወንድሜ ነው እና ውጪ ነበር የሚኖረው።
ታላቅ ወንድም።
አጋጣሚ ለ vacation ነበር የመጣው ወደዚህ።
Okay okay፣ vacation ሊበላ ነው።
አይ፣ ለመዝናናት።
Okay
ከቤተሰብ ተለይቶ ስለሆነ የሚኖረው እዛ።
እሺ፣ okay
እና ምንድነው የተፈጠረው? አየር ተጋጭቶበት ነው ብለን ነበር ያሰብነው እኛ፣ ግን አይደለም። ብርድ ብርድ አለኝ፣ ራስ ምታት ምናምን ሲል አጋጣሚ ሰፈር ውስጥ ክሊኒክ አለ እና ከኔ ጋር ነው አብረን ሄድነው።
okay
በዛውም ንፋስ እንቀበል ተባብለን ሄድን።
okay
አጋጣሚ ሆኖ ውስጥ ምርመራ ክፍል ተባለ።
okay
ቁጭ ብዬ ጠበቅኩኝና ዶክተሩ ሲመጣ
okay
ፊቱ ላይ የሚነበበው ነገር ጥሩ አልነበረም እና ወንድሜም በእግሩ ሄዶ እንዴት ነው አርፏል የሚባል ስሜት አለ አይደለ? ስሜቱ እንዴት ነው ሞተ ተብሎ ሲነገረኝ እኔ ማመን የከበደኝ።
አርፏል።
ምንም አይነት በሽታ የለበትም፣ ተጓዳኝ የሆነ በሽታ የለበትም።
እሺ፣
ብርድ ብርድ አለኝ፣ ራሴን አመመኝ ብሎ ለሕክምና ሄደ። በተሳሳተ
ሕክምና ስህተት መርፌ ወጉ፣ ገደሉ።
በሕክምና ስህተት እንግዲህ እሱ
ውጭ የመጣ ሰው ይሄ። እሺ፣ ታዲያ ወንድምሽ አየር ተጋጫልሽ አይደለ? አየር ማለት ወደዚህ ሀገር ሲመጣ ነው ግጭት የደረሰው።
እዛ የለመደው የአየር ሁኔታ አለ፣ እዚህ የሚያጋጥመው ደግሞ አለ።
Okay፣ እዚህ ሀገር አየርና የእኛ ሀገርና ሀበሻ አየርና ፈረንጅ አየሩ ተጋጩ፣ አልተስማሙም።
አልተስማማም።
መጀመሪያም አይስማሙም፣ እኛ ጋር ማች ይስማ። ከዛ የማን አየር አጠቃ? የእኛ ሀገር አጠቃ፣ የእነሱ አጠቃ።
ምን መሰለህ፣ አሁን እዚህ ጋር እኔ ማውራት የፈለግኩት ለማን ነው አቤቱታ የምናቀርበው?
Okay፣ ስለዚህ አየር የውጩ ማነው ሲመጣ ወደዚህ ሀገር ተጋጨ።
አዎ።
ስለዚህ ያኛው የኛ ጋር የቱ አየር አየሩ ነው ጎዳ ሆነ ያው ከማን ጋር ነው ችግር የፈጠረው?
አየር ማለት እዛ እሱ የነበረበት ሀገር ሞቃት ነበር። አሁን ደግሞ እንደሚታወቀው ክረምት ላይ ያለ ነው እኛ አይደለ?
Okay፣ ቅዝቃዜው አሁን ያለው okay፣ ይቅርታ። ስለዚህ እሱ ነው እሱ አየር ነካ፣ ሆስፒታል ቀረበ። ያው ውጭ ቆይቶ የመጣ ሰው ደግሞ እንትን soft ነው፣ ነፃ ሆኖም ስለሚኖር ስለሚያደግ እንደኛ ፈሮ አይደለም፣ ችግር ተቋቁሞ መኖር አይችልም።
አዎ፣ ከባድ ነው።
ለዛ ነካ አረጋና ተጋጨበት።
አዎ።
ስለዚህ እኛ ጋር ገባ አየር የተጋጨውን ችግር መርፌ ወጎ ሞተ ያሉ ቶ ቶ ቤት የቤት ማንሰማው ጊዜ እኮ ማይሰማ እና አሁን ሕክምና አየር ንፋስ አጥሮ ነው መርፌ ወቅተው የገደሉት።
የሕክምና ስህተት በጣም ብዙ ይሰማልና እባካችሁ ስራችንን አስተውለን ብንሰራ እና አሁን ለማን ነው አቤት የሚባለው?
አቤት ማለት ለፈጣሪ ነው። አቤት ማለት እኮ ለእሱ ለፈጣሪ ነው እንጂ እኮ እዚህም አቤት ብትይ የማገባው አቤት ይላል። አቤት ብትይ አቤት ይላል። እዚህም አቤት አቤት ይላል። ሁሉም አቤት እንዳለ እኮ ነው። አንድ ማንም ሳይሰማ ግዛው ፍርዱ ሊደርስ ነው። እኛ አሁን ያንቺ ውጭ የቆየ ወንድምሽ ባይመጣስ ምን አለ? እዚህ ባይመጣስ እናንተ እዛ ሰብስበው እዛ ቢቀመጥስ ለምን መጣ? እናንተ ጋር ለምን መጣ?
የቤተሰብ ናፍቆት ምናምን አለ።
ቤተሰቡ አይወስድም። ቤተሰቡ በተለይ ማነው ስልክ ውስጥ መስታወት ውስጥ እንደምታየው ይታያል። እንደዛ አይል እዚህ ሀገር መጥቶ እዛው ፈረንጅ መርፌ በጋል ይሻል የኛ መርፌ እሱ ከመጋል ስስን
አሁን ለእኔ የምትሰጠኝ መፍትሄ ምንድን ነው? አንተ እዚህ ፕሮግራም ላይ?
እኔ ይኸውልሽ እኔ እዚህ ጋዜጠኛ ነኝ። እኔ ቅሬታ እሰማለሁ፣ ለሚመለከተው አካል አቀርባለሁ፣ የሚመለከተው አካል አስተያየት ይሰጣል። ስለዚህ ወንድምሽ በሕክምና ስህተት ነው። በነገራችን ላይ እዚህ ሕክምና ላይ ጥሩ ጥሩ ስነ ምግባሩን የጠበቁ ብዙ ባለሙያዎች ያሉ እናውቃለን። እሱ በጣም አንቱ የተባሉ በዘመድና ደግሞ በገንዘብ ገብታ በሰው ነፍስ ላይ የሚጨማለቁ ሰዎች ደግሞ እናውቃለን። የሚገርምሽ አሁን ቢገርምሽ በቀደም አሁን ሶስት ቀን እኛ ጎረቤት ልጅ ስራ ስራ ብሎ ከከተማ ወጣ። ጮጫ ነው ገና አንድ ፍሬ ልጅ ነው። ስራ ለመስራት ከተማ ወጣ። ከተማ ላይ ምን ያርጉት ምን ያርጉ አይታወቅም። ተወጋ ልጁ አሉ። ልጁ ተወግቶ ሕክምና ሲደርስ ቤተሰብ ያላወቀም ሰርቼ እንደማንም እቀይራለሁ ብሎ መጣ። እዚህ ከተማ ላይ ከመጣ በኋላ ምን ያደርጉ ተወግቶ ሞተ ብሎ ሆስፒታል ያስገቡ። ሆስፒታል ሲገባ ልጁ ቤተሰብ ሬሳ ነው ውሰዱ፣ ልጃችሁ አርፏል፣ ሬሳ ነው ውሰዱ ሲባል እኛ ጎረቤቱ ተሰብስበ ሬሳ ለመውሰድ መጣ። ስንመጣ ሬሳ እናቱ አበደች። ልጄ ረጅም ዓመት ጠፋ፣ አይኑ ብቻ እንግዲህ ሞቷል። አይኑ ብቻ ሊየው እስቲ ዝም ብዬ አይኑ ስል ሞተ ሰው ነው። እናት ያትከላከም ወላድ አንጀት ነው። ስንከፍት እንስሳት እንደዚህ አይቀደድም።
አይቀደድም ማለት?
እንስሳ እንደምታርደው እንስሳ ይገፋፋል አይደል? እንደዚህ በቃ እንስሳት እንደዚህ አይገፋፍም። ላይን መጠየፍ ልጁ ከጎሮሮ ጀምሮ እስከ ብልት ድረስ ቀደው። በስመ አብ መንፈስ ቅዱስ ያስብላል። በስመ አብ ብቻ ነው። ስለዚህ ምን ያደርጉ? ብልቱ ሳምባ ሁሉ ነገር ያወጣው ባዶ ቀፎ እንደ በቆዛ ልጁ ሰጠ። ስለዚህ የት ነው? እዚሁ እኛ ጋር ነው ይሄ ተፈጸመ። ስለዚህ አሁን አንቺ ወንድምሽ አየር ተጋጨ፣ እዛው ቢሆን ይሻል ነበር። ቀን ነው እንዳንል መርፌ ወጉ ወግ እንዳንል ደግሞ ቀን ነው፣ ግራ ገባ። ስለዚህ የሚመለከተው አካል ይሄ ነገር እንሰማለን፣ እናንተ ፍረዱ፣ እኛ እንሰማለን፣ እናንተ ፍረዱ። እንግዲህ ክብራትና ክብራን ይሄ ለሎሬት ሲኒማ ላይ ብቻ መተላለፍ እውነት ወይም ሐሰት ፕሮግራማችን እንደምታዩት ብዙ ቅሬታዎች አቅራቢ እየመጡ ነው። እኛ ደግሞ ወደሚመለከተው እናቀርባለን ወደ እናንተ ማለት ነው። እናንተ ደግሞ እየሰማችሁ ሀሳብ አስተያየታችሁ እናንተ ትፈርዳላችሁ፣ እናንተ ትሰጣላችሁ ማለት ነው። እንግዶች አሁንም ያሉ እንቀበላለን፣ እኛ እንቀበላለን፣ ለእናንተ እንሰጣለን። እስከዛው ድረስ አብራችሁ ቆዩ። አዲስ የሆናችሁ ለቻናሉ like፣ subscribe ያደረጋችሁ ስራው ደግሞ ቶሎ ቶሎ እንዲደርስ like like ያርጉ። ሀሳባችሁ በነፃነት ጻፉ። ወደ ፕሮግራሙ እንላለን።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
ስሜ ዳግማዊት ይባላል። እኔ የመጣሁት ቅሬታ ለማቅረብ ነው።
ዳግማዊት። አዎ፣ ቅሬታው ለነሱ ለእኛ ነው። ቅሬታ እኛ እንቀበላለን፣ እነሱም ይቀበላሉ። ግን ዋና እኛን የምንቀበለው። እሺ፣ ምን ነበር ቅሬታሽ?
የቤት ኪራይ በጣም ተወዷል።
ስለዚህ ቤት ኪራይ ነው ቅሬታሽ።
አዎ።
ቤት ኪራይ እንዴት ነው ቅሬታው? ምንድን ነው? እንዴት ምን ሆነ?
ይኸውልህ እኔ ማለት ነው
እሺ።
ከአከራይ ጋር ውል የተዋዋልነው በ3,000 ብር ነው።
የዛ እንትን ማነው ንግድ ማነው እንትን ውልና ማስረጃ።
አዎ። አዎ።
Okay፣ 3000 አከራዮች ጋር ተስማማሽ።
አዎ።
እሺ።
እና አሁን 5,000 ብር አሉኝ።
ለምን?
በጣም ብዙ ቦታ ነው የተከራየሁት፣ በጣም ማለት ነው።
Okay እሺ።
እና በዛ ላይ ደግሞ ሰው ማምጣት አትችይም፣ ሽንት ቤት በስንት መከራ ነው፣ መብራት ይቆርጡብኛል፣ የመብራት አለቀ እያሉ እንትን ይሉኛል፣ ብር አምጪ ይሉኛል፣ አምጪ ነው፣ ብር አምጪ ነው። እኔ በጣም መሮኛል።
ሶስት መጀመሪያ ውልና ማስረጃ 3,000 ብር ተከራይሽ ውልና ማስረጃ 2,000 ብሩ ምንድን ነው? ዜግነት ኮቴ ክፈይ ያሉ ነው።
እኮ ነገርኩ እኮ የለ በጣም ብዙ ቦታ ነው የቀየርኩት ቤት ማለት ነው።
እሺ
እና በቃ ሁሉም አንድ አይነት እንትን ነው ማለት።
ያለ አመለካከታቸው አንድ ነው።
አዎ ተረድተኸኛል።
ሽንት ቤት ሞላ ብትይው ስትፈልግ ለምን ያዳፋደፍም? የ5,000 ብር ከፍለሽ ለምን ማህበረሰቡ የመጣሽ ዘር ማንዘርሽ የመጣሽ አትጠቀም?
እሺ እሺ እሺ፣ የት ልኑር? የት ልኑር?
እኔማ እኔም ቀበሌ ቤት እኮ ነው የምኖረው። ነገ አትኖሪም እኮ ግን አሁን እንዴት ነው አሁን ይኸውልሽ ውልና ማስረጃ 3,000 ብር ከተከራየሽ 2,000 ለምን ተጨመረ ብለሽ መልሰሽ ውልና ማስረጃ አታጅም አንቺ።
እኮ ሌላ ቦታም ስገባ እንደዛ ነው የሚሉት።
አሁን ውልና ማስረጃ 3,000 ብር ብሎ ወረቀት ካለ እናንተም ተከራዮቹ ችግር ከሌለባቸው 3,000 ብር ተስማማሽ አይደለም? 3,000 ብር ከተስማማሽ 2,000 ብር ጉቦ ለምን ትጨምሪያለሽ? አንዳንዴ እዛ ህጋዊ የሆነ ወረቀት ላይ ህጋዊ ትሆናላችሁ። ከመጣችሁ በኋላ እራሳችሁ በመፍጠር እራሳችሁ ላይ ጣጣ ታመጡና ተበደልን ብላችሁ ትወጣላችሁ።
ይኸውልህ ለመኖር ስል ነው። ምክንያቱም አሁን ለምሳሌ እኔ ስራ እሰራለሁ እና ከስራዬ ጋር ካልተመቻቸ እንዴት ነው እንትን የምለው?
እሺ እሺ፣
የቤት አሁን አምሽቼ ነው የምገባው፣ አምሽቼ ነው የምገባው።
ያ ማለት አሁን ስራ አቅራቢያ ላይ ነው ቤቱ ላይ ማለት ነው።
ገባህ
Okay፣ ከምሽቱ ጨምሮ 2,000 ብሩ እንደፈለግሽው ምሽቱ ምናምን እንዲቆጣጠሩ ነው። የምትመጭባት ሰዓት ስትከራይ እኮ ትናገራለሽ። ድርጅት ከሆነ ድርጅት ነው የምሰራው፣ አመሻለሁ ከሆነ አመሻለሁ ነው። አከራዮቹ ብዙ ችግር አይደለም።
እኮ እኔ በዛ ሰዓት ውጪ ማደር አለብኝ።
እንዴት ለምን ታድሪያለሽ?
በር ይቆለፍብኛል።
እንዴት ቤት አንቺ ማምሸተሽ የምትገቢ ከሆነ አትናገሪም?
በቃ ከ3 ሰዓት ተኩል በኋላ አይቻልም፣ ማምሸት አይቻልም።
አመሻለሁ ብለሽ እሱ ተስማምተሻል። ህግ ነው ማለት ውሉ ላይ ተስማምተሻል አይደለም? ተስማምተሻል እኮ
እኮ ተስማምቻለሁ። ነገር ግን
የምታመሺው ነው 2,000 ብር ጨመርሽ።
ለምን በቃ እነሱ ከዛ በፊት ነው በሩን የሚቆልፉት።
አዎ አዎ፣
እንጃ እሱን አላውቅም።
እሱ ጠፍቶ ይኸውልሽ፣ ይሄ ይኸውልሽ አሁን ይሄ መጣፈጥ ነው።
እና በጣም መሮኛል
አሁን እኛ ሙያ ላይ እኔ አሁን field ስማዳ ቶሎ ቢደርሰን ደስ ይለኛል። ለኔ ለምን ጣፋጭ ከደመዟ ውጭ ብትመጣዋ ጣፋጭ ናት ለኔ። ለምሳሌ አሁን እዚህ ከተማ ውስጥ ዞር ከምትል ትንሽ ከተማ ውጭ የሆነ ቦታ ሄድ ብትል ደስ ይለኛል። የሌለ ያለው እውቀት ጨምሬ ዘግባለሁ። ለምን አባል ያለ አሁን አንቺ 2,000 ብር ስለሰጠሽ እነዚህ ሰዎች ጣፍቷቸዋል። በር ከዘጋን ነገ ትጨምራለች፣ በር ከዘጋን ለምን ትጨምራለች ነው። ይሄ ደግሞ የአከራይና ተከራይ ውሉ ላይ
እኮ። እሺ እኔ የት ልኑር? የት ልኑር? ለምንድን ነው የቤት ኪራይ የሚጨመረው?
እኔ ቀበሌ ቤት ነው የምኖረው።
የእኔ እኮ አሁን ቅሬታ እኮ እያቀረብኩልህ ነው አይደለ? ለምንድን ነው የቤት ኪራይ የሚጨመረው ነው? አንተ ደግሞ ትክክለኛው ማስረጃ ነው አይደለ እንትን ማለት ያለብህ።
አዎ እኔ እጽፋለሁ፣ ግን ስጽፍ አሁን እኔ ይሄ ቅሬታ ሳቀርብ እውነትም አለ ሐሰትም አለ። አሁን ብዙ ሰዎች እራሳቸው በተመቻችተው አንዳንዴ ምን ይባላል መሰለሽ ሌባናት ልጁ ታምናለች ይባላል። እና አሁን የሆነ ችግር ሲፈጠር እራሳቸው ተስማምተው ሳይስማሙ ሲቀሩ ምን ይላሉ? እንደዚህ ሆንኩ ነው። እዚህ ጋር ደግሞ የሚቀርበው ሁሉ እውነት ይሁን ሐሰት ለምንመለከተው እናቀርባለን፣ እኛም ለምናውቀው እንቀርባለን ማለት ነው። እንግዲህ ክቡራትና ክቡራን የሎሬት ሲኒማ ተከታታዮች እንግዲህ ይሄ እውነት ወይም ሐሰት የተሰኘው ፕሮግራም ነው። ፕሮግራማችን እንግዲህ ዛሬ ቅሬታ ፕሮግራም ነበረ። ርዕሳችን ጉዳይ ብዙ ሰው ቀርቦ ቅሬታው አቅርበዋል። እንግዲህ አሁን ደግሞ እስካሁን የነበረው ቅሬታ አጠቃላይ አሰባስቦ ለመመለስ አቶ ምስክር አየ የህዝብ መልስ መልሳለሁ ብሎ ከመንግስት በከፍተኛ ለመመለስ ከከፍተኛ ማዕረግ ጋር ያሉ ሰው ናቸው። እሳቸው ለመመለስ ሁሉንም አያይዞ ለመመለስ እዚህ ተገኝተዋል ማለት ነው። ከእሳቸው ጋር አሁን ህብረተሰቡ ያቀረበው ቅሬታ ከእሳቸው ጋር ቁጭ ብለን ተወያይተን እሳቸው በቂ ምላሽ ይሰጣሉ የሚል እሳቤ ያለን ማለት ነው። ከእሳቸው ጋር እንግዲህ ቆንጆ ቆይታ እናደርጋለን። አሪፍ ጊዜ ይኖረናል። አቶ ምስክር አየ እዚህ ድረስ እንግዲህ መጥተው የህዝቡ አስተያየት መልስ ይሰጣሉ ብለን እናስባለን። እንግዲህ አቶ ምስክር እዚህ ይገኛሉ ማለት ነው። እንኳን ደህና መጣችሁ በማለት እኛ እንቀበላለን ማለት ነው።
እዚህ ጠብቁ። ጤና ይስጥልኝ።
እንዴት ነው? ሰላም ነው?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። እንዴት ነው? ሰላም ነው።
ሰላም፣ እንዴት ነህ?
እንዴት ነው? ሰላም ነው አለ። እግዚአብሔር ይመስገን ቆንጆ ነው። እርስዎ እንግዲህ እዚህ ሎሬት ሲኒማ ላይ ህዝቡ ጥያቄ ብዙ ህዝብ የሚያወራው ነገር ያለ ሀሳቡ በነፃነት መጥቶ ይገልጻል። እንደ ደግሞ እርሶ ደግሞ ከፍተኛ የህዝቡ መልስ እንመልሳለን፣ ችግር ካለ እንፈታለን ብለው አጠቃለው ችግሩ ያለው ችግርም ሊፈጠር ያሰበው ችግርም አንድ አድርገው ለመመለስ ስለመጡ እናመሰግናለን። እና አሁን ዛሬ ላይ ብዙ አስተያየት አቅራቢዎች ያሉ ከዛ መሀል ያው አናሳለሁ ርዕሰ ጉዳዩ በርዕሰ ጉዳዩ ላይ እርሶ በቂ የሆነ ግንዛቤ ይሰጣሉ ማለት ነው። ከቅሬታዎቹ ስነሳ እንግዲህ አንደኛው ላይ አንድ እህታችን ከውጭ ነው አረብ ሀገር ረጅም ዓመት ለፍቼ መጥቼ እንደዚህ እንደዚህ አድርጌ በሀገሬ ራሴን ለውጬ ቤተሰቤን ሰርቼ ለመቀየር ስደት በቃኝ ብላ መታ ሱቅ ከፈታች። እንግዲህ መስፈርቱ አሟልቼ እንደ ማንኛውም ዜጋ ህጉን አሟልቼ ሱቅ ከፈትኩ። ሱቅ ገና ከከፈትኩ 2 ወር ነው። 2 ወር ውስጥ ኮስሞ ማነው ሴቶቹ ወንዶች የሚለብሱት ሱሪ፣ ቀሚስ ሁሉ አይነት ልብስ ሻጭ ነኝ። ስለዚህ በዚህ መዋለ ተሰማርቼ አጋጣሚ ሆኖ እንደ ማንኛውም ሰው ለሀገር ግብሬን ከፍዬ ሀገሬ እንድትለማ ሀገሬ እንድትለወጥ ደስ ይለኛል። ነገር ግን በ2 ወር ቆይታ ላይ የመጣው ግብር እጅግ ያሳፍራል። እኔ እዛ እሳት በልቶኝ የሰው ፊት ገርፎኝ ያመጣሁት ብር እንኳን እንደዛ ተሰቃይቼ 10 ዓመት አላገኘውም። በ2 ወር ውስጥ 500,000 ብር ግብር ያሉ 500,000 ብር የኢትዮጵያ ውስጥ ያለ ሱቅ ሁሉ እኔ ነው የምከፍለው ወይ እና ተመልሼ ስደት ልሂድ ወይ? እንደ ማንኛውም ሰው ለሀገሬ ልለውጥ ብዬ እንጂ ስደት የሻለኝ ነበር ብላ ስሜት ሞልታ እኔም ስሜት ቀይራ ስታወራ አረጋግቼ ስሜቷ ቀዝቅዤ ቀዝቀዝ ያድርገ ለሚመለከተው አካል ይስጣል ብዬ አቀረብኩ። እንግዲህ ይሄ ነው አንደኛው ጥያቄ። እስክሪብቶ ይዟል እንደ
አዎ ይዣለሁ፣ ግን ያው ጥያቄዎችን ችግር የለውም።
ጻፎ አይጽፉም?
አይ ያለ ነገሩ በእርግጥ በስልኬ ላይ መያዝ እችላለሁ።
Okay፣ ያዟ።
አዎ፣ እንደዛ ማድረግ ይቻላል። Okay ቀጥል አንተ ጥያቄዎችን።
ሆዱና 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 ፍታው ቁጭ ብለው። እሺ አንዱ ደግሞ ጓደኛ ማነው አንዱ ባልደረባችን ወይ ደግሞ አንድ የአካል ቅሬታ አቅራቢ ምን አለ? ቤት ገዝቼ አንድ ቤት ገዛው፣ ሶስት ጊዜ ቤት ፈረሰ። ለፍቼ ደክሜ ያመጣው ብር ትዳሩ መስርቼ ልጅ ያሳድጋለሁ ብዬ ያገኘሁት ቤት ጨረቃ ቤት ብለው አፈረሱ ብሎ መዝገብ ቤት ይመስል ይህም ያክል ወረቀት ከምሮ መጣ። ከዛ አን ሁሉ አስረዳ። ጨረቃ ቤት እያሉ ያፈርሳሉ፣ ጨረቃ ቤት እያሉ ያፈርሳሉ። በሶስተኛ ግን ህዝብ ለምኜ የራሴ ወገን ለምኜ የሰው ዓይን አሳይ ብዬ ለምኜ መጥቼ እየገነባሁትን በአራተኛ በሶስተኛው አፈረሱ ብሎ እዚህ ከሰውነት ጠራ ወጣው። እኔ ስመጣ አሉ እርሶን ያክላል፣ በቃ እርሶን ያክል ነበር ያለ ማለት ምሳሌ ነው። ከዛ በቃ እቺ ያክሏል። እስክሪብቶ ራሱ ወፍራም ነው ማጣጡ እና አሁን ሰልች ሰልች ብሎ የታክሲ ነው ሰጠሁት። ታክሲ ራሱ ሰጥቼ ነው የወጣውና እሱ በቃ በጣም ስሜቱ ተቀይሮ እንዴት በገዛ ሀገሬ ላይ ሰርቼ እንደ ማንኛውም ዜጋ መኖር አልችልም? ቤተ ጨረቃ ቤት እኔ እንደውም ወንድማዊ ምክር ጨረቃ ቤት የሚያፈርስ ከሆነ ኮከብ ያርገህ ብትሰራ ትሪ ያርገህ የሆነ culture የሆነ ነገር ስራው ምናምን ያልኩ እሱ ምንም አይሆንም። አሁን አቅሜ ደክሟል ሲል እኔ ለሚመለከተው አካል አቀርባለሁ እሳቸው ይመልሳል ብዬ ያዝኩ። አሁንም ሶስተኛ ላይ ደግሞ አንድ እህታችን ጤና ችግር ያለ ያለች በቃ እሷማ ጥቁር ጥቁር ለብሳ መጣች። እንዳለ ወንድሜ ውጭ ይኖራል፣ ዲያስፖራ ነው ውጭ ነው የምኖረው አለች። እዚህ ሀገር ስመጣ ንፋስና የውጭው ንፋስና ይሄ ንፋስ ተጋጨ አለች። ተጋጨ፣ ንፋሱ ተጋጭቶ ንፋሱ አየሩ ማለት ነው። አየሩ ተጋጨ፣ አየሩ ተጋጭቶ ሕክምና ገባ አለች። ሕክምና ከገባ በኋላ ያው ውጭ የበለጸገው ሕክምና አለ፣ ግን እሱ ንፋስ ነው የተጋጨው። ቀላል ነገር ነበርና እኛ እዛ ሆስፒታል ያስገብተን ሆስፒታል ስሙ መጥቀስ ያልፈልግም ለጊዜው እዚህ ሆስፒታል ውስጥ እንደዚህ ተከናወነ ያለች። ከዛ ልጁ በጤና የገባው ልጅ በእግር ተራምዶ የገባ በሬሳ መጎተቻ ተጎትቶ ወጣ። ስለዚህ ይሄ ቅሬታ ነው ብላ ጥቁር በጥቁር ለብሳ ሶፍት ሙሉ ሶፍት ጨርሳ ስቱዲዮ ባለሙያ ሶፍት፣ ካሜራማኑ ሶፍት፣ በቃ ሶፍት በቃ እዚህ ቤቱ ሶፍት በርከበሉ አልቅሳ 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 ልጅቷ እምባው እንደ ግድቡ አፍሳ ሄደች። አራተኛው ደግሞ አንድ እህታችን በተራው መጣ
ቆይ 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 ቆይ፣ አንድ በአንድ እንመልሳቸውና
እና ሶስቱ ሳወራ ምንድን ነው እርሶ ዝም ብለው የሰማው?
አሁን ሶስቱን ሰምቻለሁ። የሶስቱን መጀመሪያ ማብራሪያ ልስጥና
አንድ ቀረ እኮ አራት ነው ቅሬታው።
እሺ ቀጥል።
እስካሁን እኔም ረዶ ነው ጣቢያ ነው እንደ የምለፈልፈው። ስለዚህ የቤት ደግሞ እንደምን አላች በቃ እሷም ችግሩ ያለ ነው፣ ግን ተመሳሳይ አይደለም። ትንሽ በርቆቅ በርቆቅ አድርጋ ነው ቤት ኪራይ ነች። ቤት ስከራይ ምንድን ነው ቤት እንትን ውል የሚያደርጉት?
ምንድን ነው የቤት ውል ስምምነት የኪራይ?
ቤት ኪራይና ውል ስምምነት ነው። እዛ ላይ 3,000 ብር ተከራየው እና 3,000 ብር ከተከራየው በኋላ ወረቀቱ ስምምነታችን 3,000 ብር ነው። እኔ ግን የምከፍለው 5,000 ብር ነው። ለምን ስል በዛ ላይ ብዙ ቤት ተከራይቻለሁ። ብዙ ቤት ተከራይቻለሁ። በቤቱ ማብራት ትጠቀሚያለሽ። ቤተሰብ ሽንት ቤት ይሞላል። ሽንት ቤት መጣጭ ይመስል ነው። ቤተሰብ ሙሉ የከተማ ሙሉ የሚጸዳዳው እዛው ይመስል ቤተሰብ ሽንት ቤት ይሞላል። ይሄ ውሃ በአንድ ጀሪካን የምትጠቀሚው ውሃ የሆነ ሰዓት ነው የምትቀጂው። በቃ ብለው ህግ ያበዛሉ፣ ማብራት ያጠፋሉ። ሰዓት እላፊ 3 ሰዓት ብለው 2 ሰዓት በር ይዘጋሉ። ብላ እዚህ እሷ በቃ የበርበር ጭፈራ በለው ጨፍራ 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 የኛ ቅሬታ ሰምነን ብለን ለሚመለከተው አካል እናቀርባለን ብለን እሷም ስሜቱ ሰብስበን እኛ ጋዜጠኞች እኮ በእውነት እዛ በር እኛ ጋዜጠኞች የሚመጣብንና የሚደርስብን ሽኩቻ ሽኩቻ አለ ችለን ሙያው ክብር ስላለና ይሄ ነው የተከበሩ አቶ ምስክር አየ ይሄ ነው ችግሩ።
Well እንግዲህ ከሞላ ጎደል ሰምቻለሁ።
ሙሉ ነው ያወራሁት፣ አላጎደልኩም። እኔ ሙሉ አውርቻለሁ፣ አላጎደልኩም። ሙሉ ነው ያወራሁት።
አሁን ደግሞ ተራው ይመስለኛል እና በደንብ ከሞላ ጎደል ሰምቻለሁ ማለት ያው ሀሳባቸው ታውቃለህ፣ በዚህ ሰዓት ብዙ ሰው ይናገራል እንጂ ትክክለኛ ተግባር ያደርጋል ማለት አይደለም።
Okay፣ እሺ፣ እሺ፣ okay፣ እሺ።
የተናገረ ሁሉ እውነት ነው ማለት አይደለም። እኛ የመንግስት ባለስልጣኖች ነገሮችን የምናይበት የራሳችን ስትራቴጂዎች አሉ። ለምሳሌ ከመጀመሪያው ስንመለከት ማለት ነው ከአረብ ሀገር የመጣችዋ ልጅ ወደ 500,000 ብር ነው በ2 ወር ውስጥ ግብር የተጠየቀችው ተባለ። ምናልባት እቺ ልጅ 50 ብር ይሆናል የተጠየቀችው። አንዳንድ ሰው ነገሮችን exaggerate ያደርጋል። You know what I'm talking about exaggeration? ይሄ ማግነን ታውቃለህ አይደለ?
አይ አላውቀውም። ማን ነው?
አዎ፣ exaggeration ማለት ምን ማለት መሰለህ?
Okay፣
አሁን አንተ ቁጭ ብዬ ይሄን ነገር ላስረዳህ ነው፣ ያው የመጣሁትን ነገር በደንብ ልንገርህ ብዬ ነው።
okay፣
ይሄ ማጋነን ታውቃለህ? የመንግስትን ስም ለማጥፋት በሚዲያ በተለያየ መንገድ በጀርባ በኋላ እየተሯሯጡ የሚሄዱ አሉ እና በትክክል እቺ ልጅ 2 ወሯ ነው እዚህ ሀገር ከመጣች።
okay።
በ2 ወሯ ውስጥ ነው ቡቲክ ይመስለኛል ልብስ ምናምን ያልከው ቡቲክ ይመስለኛል። ቡቲክ ከፍላ no
ቡቲክ ይመስላል። እኔ አልሄድኩም እኮ። እኔ ጋዜጣ እዚህ ቁጭ ብዬ ጠየቅኩ እንጂ ቡቲክ ትሽጥ ቆዳ ትሽጥ አላውቅም።
አይ ይኸውልህ እያልኩ ያለሁት ምንድን ነው የነገርከኝ ልብስ መሸጫ ካልከኝ ቡቲክ የሚባል ስም አለው ዘመናዊ ስሙ ማለት ነው። የልብስ መሸጫ።
እርሶ ግን እንዴት ነው የሚያወሩት ነው? 50 ብር ተጠይቃ ሊሆን ይችላል። ሀረር ሀገር መታ 50 ብር ተጠይቃ እንዴት ነው? ማን ነው 50 ብር የሚጠይቀው?
አዳምጠኛ መጀመሪያ። አሁን አንተ ነህ ብዬ አዳመጥኩ አይደል እንዴ? ስለዚህ አንተ ደግሞ እህ ብለህ ማዳመጥ አለብህ፣ ማዳመጥ አለብህ።
እና እርሶም ሲያወሩ እውነቱ አውጡ።
እውነት የለም ውሸት የለም እየተባባልን አይደለም። በተለያዩ ህገወጥ የሆኑ ሰዎች ይኖራሉ። በመንግስት ጫማ ላይ ተቀምጠው ግን የተለያየ ስራ የሚሰሩ የጥፋት አባላቶች የሆኑ ከጥፋት ጋር ተባብረው የሚሰሩ አሉ። አሁን ልክ አመቱ መዝጊያና አዲስ አመት መምጫ ላይ የተለያየ አይነት ቅሬታዎች ይመጣሉ በእያንዳንዱ ሰዎች ነው።
እርሶ ምንድን ነው የሚቀባጥሩት? ቆይ ልጅቷ ግብሩ ውጭ ሀገር ተቃጥላ መጣች። 50 ብር ተጠይቃ ብለው ግብሩን መዝጊያና ግብሩን መክፈቻ ይሄ ሩጫ ፕሮግራም ያለ
ስማ አንደ አዳምጠኝ። በሁለት የከፈተችው ቡቲክ 500,000 ብር እንኳን የማይወጣ እንዴት እስቲ መንግስት 500,000 ብር ይጠይቃል ግብር? ይሄን እንኳን አንተ under consideration ማድረግ አቅታለህ እንዴ?
የምን ኮሪደር ነው የሚያወሩት? እኛ ስለ ኮሪደር ልማት ነው እንዴ ያወራን ያለው? ኮሪደር ልማት የለም እኮ። አሁን እርሶም ምስጢሩ እውነቱ አውጡ። አሁን እንደ ባለሙያ እኛም እኮ እንደ ባለሙያ የምናውቀው እናውቃለን። ከተናገርን እዛ እንቀመጣለን ብለን እንጂ እች ልጅ የ500,000 ብር ስትጠያቅ ለምሳሌ
ቅሬታ ልታቀርብ ነው አይደለ? ቅሬታ እየነገርከኝ እኔ ደግሞ ነገሮችን እያብራራውልህ ነው።
እርሶም ችግር አውጧ ህብረተሰቡ ችግር ያለባት እርሶ ጋርም ችግር ያለ ብለው ማውራት እኮ ነው።
ችግር ሊኖር አይችልም አላልኩም። አራት ነጥብ።
ይችላል በሉ አለ በሉ ነጥቡ ምቱ አራት ነጥቡ ችግር ያለ በሉ።
ስማ፣ ልትሞግተኝ ነው እንዴ የጠራኸኝ? የጠራኸኝ ቅሬታ አለ። ስለዚህ እርሶ ክብርነቶ የጠበቁ ሰው ይሄን ቅሬታ ከህዝቡ ዘንድ ያለውን እንድሰማ ብለው ነው የጠሩኝ አይደል እንዴ? ስለዚህ አሁን ሰምቻለሁ።
እነማ
እኔ አሁን ቅሬታ ሰምቻለሁ። ቅሬታውን ግን ልነግርህ ብዬ ነው። ብዙ ሰው እውነታ ከሆነ እውነት ውሸት የሚል ፕሮግራም ነው አይደል ያለህ?
እውነት አውሩ፣ እውነቱ አውሩ። አዎ
እውነታውን ለመናገር ደግሞ ማለት ነው እኔን ጀጅ ማድረግ የለብህም። ማድረግ ያለ
አልጀጀብኩም እኔ እርሶ አልጀጀብኩም እኔ እርሶ አልጀጀብኩም። ምንድን ነው ያልኩት? ልጅቷ ውሸት ያያውሩ ነው ያልኩት እንጂ እርሶ እኔ አልጀጀብኩም።
እኔ ውሸት እንደተናገርኩ በምን እርግጠኛ ሆንክ?
እንደ 50 ብር ተጠየቀች ያሉ።
እንዴ? 2 ወር የ2 ወር ግብር 500,000 ብር ነው ሲባል አንተ ትንሽ አይምሮ የለህም እንዴ?
እኔም አለ እኮ።
እና አይምሮ ካለ እንዴት 500,000 ብር መንግስት ሊጠይቅ ይችላል?
እኔ ያልኩት እንደ 500,000 ብር።
እና ልጅቷን የተናገረችው አልከኝ አይደል?
አዎ።
ምናልባት እቺ ሴት 50 ብር ተጠይቃ 500,000 ብር ብላ በማሳዘን ምክንያት ሰው ታውቃለህ አይደለ? ገንዘቡን በአያቱ፣ በወንድሙ፣ ባጎቱ እንደሚሰገስግ ታውቃለህ አይደለ? እዛ ጋር ይሰገስግ ይሰገስግና ከዛ በኋላ መጥቶ ገንዘብ የለኝም ይላል። መንግስት ፊት ማልቀስ ይጀምራል። እና የስንቱን እንባ እኛ ይኸውልህ፣ ስማ አዳምጠኝ፣ አሁን አስጨርሰኝ።
እናንተስ እናንተስ ስሜታዊ አድርጓ
አይ እርሶ ነው ስሜታዊ የሆንክ ያለው አንተ ነህ። እኔ አሁን ሀሳቤን እየነገርኩ ነው ያለሁት።
እኮ።
እያንዳንዱን ሲተመልከት በየአካባቢው በየሚዲያው የሚነሳ ነገር አለ። ገንዘባቸውን አንዴ ባጎቷ፣ አንዴ ውጭ ሀገር፣ አንዴ ስዊዝ ባንክ የተለያየ ቦታ ያስቀምጡና ይመጡና ነጋዴዎቹ ከዛ በኋላ እዚህ ግብር 500,000 ብር ሆኗል፣ እኔ የምገባው እንደዚህ ነው፣ የማገኘው እንደዚህ ነው እያለ የሚለፈልፍ ብዙ የለም አለ። ቆይ የለም አለ፣ ይሄን መልስልኝ።
ቆይ እሺ፣ ቆይ አንድ ጥያቄ እሺ ልጠይቆት። ቆይ እናንተ ጋር ማለት እዚህ ጋር እነሱ ጋር ማለት ቆይ
የለም አለ፣ ይሄን መልስልኝ። አዎ፣ ስለዚህ አንተ ቅሬታውን ትክክል ቅሬታ አቅርበሃል።
ቆይ አንድ ጥያቄ ልጠይቆት።
ቆይ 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 አስጨርሰኝ። ቅሬታ አቅርበሃል።
ሚዲያ እኮ ነው ስሜታዊ እንዴት ነው የሚሆኑት? ቆይ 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 ምናምን ላይ እኔ ህፃን ግርፊያ ነው እንደ እኔ ያልኩት ሀብታሙ እዛ በረባሸ ጥጋበኛው በአያቱ በምናምን ህገወጥ ንግድ የሚናግዱ ሁሉ በእነሱ ጦስ ጥንቡሳስ ድሃው ላይ መጥተው ለምንድን ነው የሚደፈድፉት? ግብር ገቢዎች ላይ የሚሰሩ ሰዎች እናውቃቸዋለን እኮ። አመራር ላይ ቁጭ ያሉትና ላይ መንግስት ያለ ላይ የተቀመጠና የታች ያለ እኮ ለመንግስት ለሀገሪቷ ድጋፍ ነኝ በሚል መጥቶ ንቀትስ መጥቶ እኮ የሚያናግሩት ንግግር ንግግር አይደለም። አንደኛ disrespect አድርገው ያ ማለት ክብር ነስተው ለማለት ነው። ማን ህዝበት ምናምን ብለው ይሄ እንደ ሚዲያ ሙያዬ አውቃለሁ።
Disrespect አድርገው ማለት ነው። Okay, I got you.
እሱ ነው አውቃለሁ።
Okay.
በቃ እሱ ነው። ስለዚህ የመንግስት ክብር የመንግስት ስራ ለማስከበር ሳይሆን በመንግስት ስራ ለማስከበር ሰበብ መጥተው አሁን እቺ ያረጋቸው ልጅ ልክ ነው። ለምን እውነት ያወርታለች። እኔም ደርሷል። እኔም ያ ምንድን ነው 500,000 ብር በ2 ወር መንግስት
ይኸውልህ ገብቶኛል። አሁን እያልከኝ ያለው ስለ ልጅቷ ከሆነ አሁን እንደዚህ አይነት ሰዎች የሉም እያልኩ አይደለም።
ጠረጴዛው አይደብድብሽ።
እነዛን ሰዎች እናንተ የሚዲያ ባለሙያዎች መንጥራችሁ ማውጣት ነው ያለባችሁ።
እንደ
ሰዎቹን መንጥራችሁ ማውጣት ነው ያለባችሁ።
እናንተ አትመነጥሩ። የእናንተ ስራ ምንድን ነው?
የእናንተ ስራ ምንድን ነው
ምን እኔ ምን መዘገብ እና እኔ
እኮ እዛ በምትሄድበት ቦታ ላይ ስትመለከት ማለት ነው ህጋዊ ነገር የሚያደርጉትን ለምሳሌ ህዝቡን በስነ ስርዓት የማያስተናግዱትን እነሱን አንጥራችሁ ማውጣትና ማጋለጥ የእናንተ ስራ ነው። ገብቷል? አሁን ለእኔ የነገርከኝ ቅሬታ ለመመለስ balance ለማድረግ እየሞከርኩ ነው።
እያጋለጥን እኮ ነው።
የአንተን ጥያቄ balance ለማድረግ እየሞከርኩ ነው።
ግን እውነቱ አውሩ ነው።
ልትረዳኝ ደግሞ አለ መቻል አለብን።
እውነቱ አውሩ ነው። አሁን እርሶ እውነቱ አውሩ። እርሶ ለምን ገቢዎች እናንተ መንግስት የሾማችሁ ቁጭ ያላችሁ ከላይ ጥሩ አወራረድ ስትመጡ ስትወርዱ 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 የወረዱ ሰዎች ያሉ ጭራሽ ለአእምሯቸው ማይኖሩ ለሆድ የሚኖሩ ሰዎች አሉ።
የሉም አላልኩም እኔ የሉም አላልኩም።
ካለ ተራ አሉ አትሉም? አሉ በሎ።
አዳምጠኛ። እነሱ እንዳሉ ሁሉ በትክክለኛ እንደ እኔ የሚሰሩ ሰዎች አሉ፣ ለሀቅ የሚሰሩ ሰዎች አሉ።
እንዴት እሱ እግዚአብሔር ያውቃል። እኔ አላውቅም።
ስለዚህ አሁን የነገርከኝን ነገር ሰምቻለሁ።
እሱ እግዚአብሔር ያውቃል።
የአረብ ሀገር የነበረችው ብዙ ዘመን ያለች ሰርታ መታ ያገኘችውን ገንዘብ
አረብ ሀገሩ ተው፣ ሱቁን እናውራ። አረብ ሀገሩ ተው፣ ሱቁን እናውራ። ስለ ሱቁ ግብሩ
በኪራይ ምክንያት ወይ ደግሞ በግብር ምክንያት ልጅቷ ሱቋን ዘግታለች እያልከኝ ነው ያለው አይደለ?
ሊያዘጉ ነው።
በቃ እሱን ጉዳይ 500,000 ብር
በሳምንቱ አምጪ ከየት አመጣለሁ 50,000 ብር ማነው 500,000 ብር። ጎሽ ያስታውስ ጎሽ። አሁን ጎሽ ጥሩ ነው። እሺ
የእሱን ጉዳይ under consider እናደርገዋለን።
ኮስ
ልጅቷን ከቻልን አግኝተን እናወራለን። ማድረግ ያለብን ነገር እናደርጋለን።
እሱ ጥሩ ነው።
ወደ ሁለተኛው ጥያቄ እንሂድ። እሺ፣ ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄ እያልከኝ ያለኸው መሬት። አሁን በዚህ ሰዓት ላይ በመሬት ጉዳይ ስንቱ ሰው ነው እየተጣላ ስፍራውን እየለቀቀ ወደ ተለያዩ ቦታ እየሄደ ያለው? ለምሳሌ ይሄ ሰውዬ መሬቱን ህጋዊ ይግዛው አይግዛው አንተ በምን መረጃ አለ?
እሺ ወረቀት ይዞ
Forged ቢሆን በምን እርግጠኛ ትሆናለህ?
Original ወረቀት
Original ነቱን በምን አረጋገጥ?
ፋይል ይዟል።
ዛሬ እኮ ይኸውልህ ፋይል እንደሚሰራ ታውቃለህ አታውቅም?
እንዴት ያላቅም
ፋይል forged ይሰራል።
Original ነው ይሄ።
አሁን አስጨርሰኛ አስጨርሰኝ። የጠራኸኝ እንዳስረዳ ነው አይደለ?
ነገሮችን እኛ ባለሙያዎች ነን፣ ብዙ በስራ ውስጥ ረዥም ዘመን ያሳለፍን ሰዎች ነን። ጨረቃ ቤት ብለሃል። መንግስት
ጨረቃ ቤት የእርሶ አመራሮች ናቸው። ጨረቃ ቤት ብለው ያፈርሳሉ።
ይኸውልህ አሁን አዲሱ አሰራራችን እያንዳንዱ ሰው አንድ ቦታ ላይ የሚቆየው 3 ወር ነው።
እሺ፣ እንዴት?
ይሄ የመንግስት አሰራር ነው። ለምን? ለሙስና እንዳይጋለጡ አንድ ቦታ ላይ ከቆዩ ስማኝ፣ አዎ የኛ ስትራቴጂና አሰራራችን አዲስ አድርገን ያመጣ ነው ምንድን ነው?
አመራሮቹ
አንድ ቦታ ላይ ከቆዩ ለተለያየ ሙስና እንዳይጋለጡ መንግስት ደግሞ ሙስናን ስለሚከላከል ምንድን ነው የምናደርገው? ለ3 ወር ያክል አንድ ባለሙያ አንድ ቦታ ላይ እንዲቆም ከዛ በኋላ ወደ ሌላ ቦታ transfer እናደርጋለን። ይሄ አዲሱ የመንግስት strategical አሰራራችን ነው። ስለዚህ በዚህ በአዲሱ አሰራራችን ውስጥ እነዛ ሰዎች 3 ወር የተቀመጡ ለምንድን ነው መሰለ? አሁን መሬት በየቦታው እየተበዘበዘ በየቦታው እየተሸጠ ባልባሌ ምክንያት በተለያየ ነገር እየተወሰደ የነበረው እኮ አዳምጠኛ።
የተበላው ህጋዊ ሲሸው
ይሄ ነገር ሲደረግ በየትኛው ጊዜ በየትኛው ዓመተ ምህረት ነው የሚባለው ነገር መጠናት አለበት። እኛን መንግስት አሁን ላይ የተሾምነውን እጅ ለመጠቆምና እንትን ለማለት ይሄ ፕሮግራማችንን ለማበላሸት ይሄ የጠላት ንግግር እንደሆነ ማገናዘብ አለባችሁ እናንተ የሚዲያ ሰዎች። ዝም ብላችሁ የመጣውን ሰው ሁሉ ሀሳብ ትቀበሉና ነገ ይሄ ነገር ይጦዛል፣ መንግስት ላይ ሁሉም ሰው አይኑን ያፈጣል። አሁንም አንተ ላይ እያፈጠጥክ ነው ያለው።
እኔ አላፈጠጥኩም። ይሄ ስቱዲዮ ነው፣ እያወራው ስለሆነ እያወራ ያለ ነው። ይሄ ሰውዬ ወረቀቱ ማስረጃ ይዟል። እናንተ 3 ወር አስቀምጡ፣ አንድ ወር አስቀምጡ፣ አመት ያስቀምጡ። የምትሾሙትና የሚቀመጡት ሰዎች ግን ፈጣን ናቸው፣ እንደ 5G ናቸው። 3 ወር አይደለም ሳምንት ብታስቀምጡ ጥርግ ያድርገው ላጥ ይላሉ። ምን ታውቃል? ከዛ ይሄ የመጣው ፋይል የያዘው ሰውዬ ጉዳዩ አሁን እሱ ምን አለ ሰውየው፣ እኔ ቤቱ ሲሰራ የሚሾመው አሁን እርሶ እንዳሉ ጥሩ መጥተዋል። እንደውም እሳቸው ሲመጡ እኔ አፍርስ ያፈረሱት ሲመጡ ሌላ ሲሾም የሚመጣው ያፈርስብኛል። እኔ ከፍዬ አዲስ እንደሆንኩ ያሰራው ሌላ ይመጣል፣ ሌላ ይመጣል። የእነሱ ተቋም በተቀያየረ ቁጥር እኔ የሰራሁት ቤት እየፈረሰ ተቸገርኩ፣ ህጋዊ ነኝ ላለው እንጂ እርሶ አንድ ተቋም ላይ 3 ወር አስቀምጡ ስለሱ እንዲያወሩ አይደለም። ስለዚህ ህጋዊ ሰውዬ መልሳችሁ ምንድን ነው?
አሁን እየነገርኩ ነው፣ እየመለስኩልህ ነው። እነዚህ ይሄ ሰውዬ ከጀርባው መጥቶ ይሄን ቅሬታ ያደረገው ሰውዬ ትክክለኛ መረጃ ይዞ መጥቷል አልመጣም የሚለውን በምን identify ያደረጋችሁ እናንተ?
በመረጃ ወረቀቱ ፋይል ይዘ
ወረቀት ይዞ የመጣው ሁሉ ማለት ነው ትክክለኛ መረጃ እንደሆንክ በምን አወቅ? ዛሬ እኮ አስመስሎ የሚሰሩ ካርታዎች አሉ፣ አስመስሎ የሚሰሩ ሰነዶች አሉ። በዚህ ጉዳይ ላይ እንደውም የተደራጁትን ሰዎች ለማጥፋት መንግስት ያለሰለሰ ጥረት እያደረገ ያለበት ሰዓት ነው በዚህ ሰዓት።
እሺ አንድ ነገር ልንገርህ።
ስለዚህ ይሄ ልጅ የመጣው ከነዚህ አንዳንድ ህገወጥ የሆኑ ሰራተኞች ይኖራሉ። ከነዚህ ጋር ተሻርኮ ገንዘብ እየሰጠ ቢሆን በምን እርግጠኛ ነህ አንተ? ልክ ትክክለኛ እንደሆን ከሆነ የምትናገረው?
ገንዘብ የሰጠ እርሶ በነገራችን ላይ እርሶ አሁን ሲያወሩ ድክመቶትንም ሰው ፍጹም የለም፣ ፍጹም ሰው የለም አይደል? አሁን እርሶ ሲያወሩ ድክመቶትንም እርሶ ከላይ ተሾሞ ሊሆን ይችላል። ከታች ያለው አመራር የሚሰራው ስራ ያውቃል ያውቃል ወይ?
ለዛ የሚሆኑ ከላይ እስከታች ድረስ ግምገማ አለ። ያን ግምገማ መሰረት ማለት ነው የማይሆን record የተያዘባቸው ስራቸውን እስከ ማጣት ድረስ እየደረሱ ናቸው ያሉት። አልሰማም?
ታባረራችሁ። ቆይ የሰው እሺ፣ ቆይ
ለምን ጥሩ ጥሩን ነገር አትሰሙ? ለምን የመንግስትን ጥሩ ጥሩ ጎንንና እንትን ለምን አትመለከቱ? ለምን ክፉን ነገር ብቻ ታወራላችሁ?
የመንግስት ጥሩነት እኛ የመንግስት ጥሩ ነገር አይደለም እያልን አይደለም። እናንተ የሾማችሁት ያጠፋው ጥፋት ለምሳሌ ያ ሰውዬ ቤቱ ገነባ ፈረሰ። ያ ሰውዬ ያፈረሰው ተባረረ። ቤቱ ማንም የሚሰራው ለዚህ ሰውዬ
ሶስት ጊዜ ሲፈርስበት ለምን በመጀመሪያው ጊዜ ማለት ነው እንደፈረሰበት መጥቶ ለምን አላመለከተም?
አማላካት አሁን እንዳለ
ያመለከተበት ቢሮ የትኛው ክፍለ ከተማ ነው?
እሱ ምን አውቃለሁ እኔ።
ይሄን ጠይቃ፣ ይሄን ማረጋገጥ አለብህ።
እናንተ ስታባሩ ሰውን ስታባሩ ቆይ ባለሙያ ስታባሩ
ይኸውልህ ጥያቄ በጠየቅ ብቻ አይደለም፣ ጥያቄ በጠየቅ ብቻ አይደለም። ለእያንዳንዱ ጥያቄ ምን አይነት ነገር ትክክለኛ መረጃ evidence ይባላል። You have to have evidence። መረጃ በሌለበት የተለያየ ስህተት እየተሰራ ያለበት ዘመን ያለ ነው። ስለዚህ በትክክል
እንግሊዝኛ እርሶ ተምረዋል፣ እኔ አልተማርኩም። እንግሊዝኛ ተምረዋል፣ ግን evidence evidence ነው አይጨምሩም። አማርኛው ቀጥ ያድርገው እንደኔ ያወሩ evidence ምናምን
እሺ መረጃ በሚለው ቀይሬዋለሁ።
በቃ እንደዛ በለ።
ትክክለኛ መረጃ ያለበት ነገር መሆኑን ወደ መረጃ ጣቢያ ያን ነገር ትቀበለውና ይሄ ነገር forged ነው አይደለም ብላችሁ እናንተ መረጃውን ተቀብላችሁ እናጣራለን ብለን ከኛ ጋር ልትሰሩ የሚገባችሁ ሰዎች አንስታችሁ እጅ ለመጠቆም መሮጥ የለባችሁ። ስለዚህ ጥፋት አላጠፋንም አይደለም። ሁሉም ሰው የሚሰራ ሰው ደግሞ ያጠፋል። የሚሰራ ሰው ያጠፋል።
ሚሰራ ሰው
አታጠፋም? አንተ አታጠፋም?
እሱ አማርኛ ነው፣ ልክ አይደለም።
አይደለም። የሚሰራ ሰው ያጠፋል።
አውቆም ያጠፋና ሳያቅ ማጠፋ እኩል አይደለም።
የማያጠፋ
ምክንያቱም እርሶ ጥሩ ሊሆኑ ይችላሉ። እኔ አላውቅም፣ የራስዎት ያውቃሉ፣ ልቦናት ያውቃል። ይሄ ሰው ግን እርሶ አንድ ባለሙያ 3 ወር አንድ ቦታ ይቀመጥም ይባረራሉ። በ3 ወር ውስጥ ያጠፋው ጥፋት ማን ይከፍላል?
የሚዘዋወርበት ቦታ እኮ ሀገር ለቆ አይደለም የሚሄደው ሰውየው። ሲሄድ 3 ወር ሙሉ አንድ ቦታ ላይ ሲቀመጥ assign በተደረገበት ቦታ ላይ ምን ሰራ፣ ምን አልሰራም፣ ምን ለማህበረሰቡ ያደረገውን ነገር evaluate እናደርጋለን። Which means እናጣራለን በስነ ስርዓት የሰራውን ነገር።
ስሜት ውስጥ ሆነው እኮ እንግሊዝኛው እየቀለባበጡ ነው። ወደዚህም እየቆላሉ ወደዚህም እየቆሉ ነው። አማርኛው ጨምረው normal ያደርገው ነው። ስለዚህ እኔ የምጠይቀው አካል ይኸው የሚመለከተው አካል ነግሬያለሁ፣ አውርተዋል፣ ነግሬያለሁ። ሶስተኛው እሺ፣ ጤና ችግር ውስጥ
ይሄኛው
የሉዝ መግባት ብቻ ነው
ወይል እንግዲህ በጤና ጉዳይ ላይ
ወለም የሚበሉት ሌላ
በዚህ ሰዓት ላይ እኛ ሀገር ብቻ አይደለም የሕክምና ስህተት በዓለም ዙሪያ ሁሉ እየተደረገ ነው ያለው።
ጥርስ ራሱ አላባ እኮ። እሺ እሺ፣
አሁን ላይ በእርግጥ ብዙ ቦታ ላይ እንደዚህ አይነት ነገር happen ይሆናል።
ውጭ አይመለከትም። እዚህ ሀገር ነው እኛው ችግሩ እኛው ጋር ነው። ውጭ ሀገር ይከናወናል። እነሱ ራሳቸው ነው ጥበባቸው
ማለቴ የሕክምና ስህተቶች እየተፈጠሩ ናቸው። አንዳንድ ሰዎች እየተፈጠሩ ናቸው።
ተፈጠሩ
አዎ ተፈጥረዋል።
ገና
አሁን እየተፈጠሩም ናቸው።
በቃ
ይሄን ነገር ደግሞ ከጤና ሚኒስትሮች ጋር ቁጭ ብለን ተነጋግረንበታል።
እሺ
ማንኛውንም በዚህ በድንገታዊ ነገሮች የሚሞቱት ሰዎች በትክክል የሕክምና ስህተት ነው ያጋጠማቸው ወይስ ደግሞ critical case አላቸው ከዚህ በፊት
አጋጣሚ ሞቶ ወይስ በተፈጥሮ ሞቶ?
አይደለም፣ ከዚህ በፊት ሌላ ችግር እንደነበረባቸው እና እንዲያጣሩ እናደርጋለን። ምክንያቱም ያ የሞተው ሰው ቀጥታ አንስተን አይደለም የምናስቀብረው አይደል እንዴ? ሄዶ ተመርምሮ check ተደርጎ ሚኒሊክ ሄዶ እያንዳንዱ ነገር test ይደረጋል። ከዚህ በፊት የነበረበት case አሁን እነዚህ ህገወጥ የሆኑ በትክክለኛው ዶክትሬታቸውን ያላገኙ እነሱን እያሰርን ነው እያሰርን ነው እያሰርን ነው።
እሺ ሰው ፈጅተው እንደ እንስሳት ላይ እኮ አይደለም ስህተት የሚሰሩት፣ ሰው ላይ ነው።
ወንድሜ ወንድሜ ያለነው ሁለት ሶስተኛ ዓለም ላይ ነው።
አባት ሶስተኛ ዓለም
ሶስተኛ ዓለም ማለት አፍሪካ ውስጥ ነው የምንኖረው። ገና ወደ እድገቱ፣ ገና ወደ እውቀቱ፣ ወደ እያንዳንዱ ነገር እየሄድን ያለንበት ሰዓት ነው።
እና ሰው የጨረስክ ነው እንደ እድገት ልምትሄደው?
አዳምጠኛ።
እድገት ቤት መስራት ባንክ ቤት ብር ያስቀምጠ መለወጥ ነው እንጂ ሰው ገለህ ነው እንደምትለወጠው።
ይኸውልህ አሁን ትልቁ ይሄን ነገር ለመቅረፍ ምን መሰለህ፣ ተማሪዎች በትክክለኛው ትምህርታቸውን ተምረው ወደ ዶክትሬታቸውን ያገኙ መሆናቸውን መታወቅ አለበት።
እሺ
አሁን በአጭር መንገድ ይሄ በአቋራጭ መንገድ የሚማሩ ተማሪዎች፣ ዩኒቨርሲቲ የሚገቡ ሰዎች ነገ ላይ አሁን ያለው ለሚፈጠረው case ተጠያቂ የሚሆኑት እንደዚህ አይነት ልጆች ናቸው። ገብቶሃል እያልኩ ያለሁት?
እኔ አልገባኝም።
Research ስናደርግ ይሄ በመኮራረጅ ትምህርታቸውን ቁጭ ብለው ስልካቸውን ይዘው እየገቡ በፈተና ሰዓት ላይ እያደርጉትና ምንድን ነው ይለዋወጡና መልስ አዳምጠኝ፣ እመጣልሃለሁ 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 ላስረዳ እኮ ነው።
ስለሞተ ሰውየው ነው። እኔ መልስ መኮረጅ መግባት እኔ ምን አገባኝ? አትምጣ፣ ይዘው ጠብቀኝ። እንዴት ነው የምትመጣው? ሰውየው ስለሞተ በጤና ችግሩ ማን ነው ኃላፊነት የሚወስደው?
በሰውየው በጤና ችግር የሞተበት ምክንያት የመጀመሪያው ነገር medical school ውስጥ የገቡ በአጭር መንገድ የገቡ ልጆች ይኖራሉ።
ለምን አስገባችሁ? በአጭር መንገድ በረጅም መንገድ ለምን ገቡ? ለምን አስገባችሁ?
አሁን እሱን ለማድረግ አንድ ስትራቴጂ እያወጣን ነው። በትክክለኛው መንገድ ተማሪዎቹ ትምህርታቸውን በራሳቸው እውቀት እንጂ በስልካቸው እውቀት ያላመጡ እንደሆኑ evaluate እያደረግን እየመለመልናቸው ነው። ትምህርት እያስገባናቸው ያለ ነው። ከዚህ በፊት የተደረገው ስህተት ይሄ ነው።
ገለው ሰው ገለው የብዙ ሰው እንባ አፍሳው።
I don't think you understand me።
እባክህ ራስህ ነው እዛም ባትነሳም ብትነሳ እኔ ምን አገባኝ?
በትክክል እየተረዳኝ አይመስለኝም።
ብነሳ ምናምን
እያስረዳውህ ነው። ለመረዳት ፈቃደኛ አይደለም ወይ ደግሞ block አድርገሃል፣ ጭንቅላትህን ዘግተኸዋል።
አንተ ያንተ ችግር ማ
ለመስማት ፈቃደኛ አይደለህም ወይ? እየነገርኩህ እኮ ነው።
አንተ ችግርን ለመሸፈን እንደዚህ በዚህ በኩል በዚህ ገብቼ difference አድርገህ purpose ምናምን ከምትል የሞተው ቤት ችግር ሰዎቹ ነፍሱ ያጣ ያዘነው ቤተሰብ ምንድነው መፍትሄ እንጂ exaggeration ተማሪ በዚህ ገብቶ ረጅም አንብቦ አጭር አንብቦ ኮርጆ ምን አገባኝ ነው። ለሞተው ሰው ማን ነው ችግሩ ለደረሰበት ማህበረሰብ
ከመሰረቱ የተበላሸ ዛፍ እያደገ በመጣበት ሰዓት ላይ ተጣሞ ነው የሚያድገው። በሰዓቱ ካላቃናኸው።
ማን ነው የሚያጠማው?
I'm giving you example፣ ምሳሌ እየነገርኩህ እኮ ነው።
አልገባም። እኔ እዛ ግባ አትበል ግባ።
አንድ ዛፍ ሲያድግ ማለት ነው ከመጀመሪያው ቀጥ ብሎ እንዲያድግ ማለት ነው ምን ታደርገዋለህ? በእድገቱ ላይ ቀጥ ብሎ እንዲያድግ ነው የምታደርገው። ዝም ካልከው ግን ከታጠፈ ታጥፎ ያድጋል። ከዛ በኋላ አቃና አለው ብትል ይሰበራል።
ምኑ
አሁን ላይ ያለው አንዳንድ ጀነሬሽኖች ማለት ነው የዚህ አይነት ችግር ስላለ በየሆስፒታሉ፣ በየመንግስት መስሪያ ቤቶቹ፣ በተለያዩ በሆስፒታል በዶክተሮች ሊሆኑ ይችላሉ፣ ኢንጂነሮች ሊሆኑ ይችላሉ። የተለያዩ አሁን እኮ ዶክተሮችን አነሳን እንጂ ሌሎችም ሊኖሩ ይችላሉ። ግን ምንድነው ከመሰረቱ ያልተሰራ ነገር ከሆነ ሁልጊዜ result ኡ መጥፎ ነው የሚሆነው።
እሺ እና ጥሩ ነው እንደሆነ መጥፎ እኮ ነው።
አሁን ለማስተካከል እንሞክራለን።
ይሄ ሁሉ መጥፎ ነው።
በቃ አሁን ላሳጥረውና ይሄን ነገር ለማስተካከል ለህብረተሰቡ ግንዛቤ እንዲኖረው እየተናገርኩ ነው ያለሁት። ምክንያቱም ሚዲያ ነው፣ ትልቅ ሚዲያ ነው።
የህብረተሰቡ ግንዛቤ
የሎሬት ሚዲያ ትልቅ ሚዲያ ነው። ይሄ ሚዲያ ላይ ደግሞ ዓለም ማየት አለበት። ስለዚህ ሁሉም ሰው እንዲረዳው ለማድረግ ከመሰረቱ ነው እንጂ ጫፍ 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 ይሄ አሁን ብዙ ጊዜ ይሄ ቁንጽል ቁንጽል እውቀቶች ናቸው ሀገርን እየበጠበጡ ያሉት።
መጥቶ
አሁን አንተ ቁንጽል እውቀት ይዘህ መጣህና እዚህ ጋራ የሆነች ሴት ምናምን ብለህ መንግስትን የሆነ ሰዎችን ለመንካት ትሯሯጣለህ።
ጠረጴዛው አትምጡ። ለነገሩ የእናንተ ነው ምቱ። እኔ እያልኩ ያለሁትን ቁንጽሉ ቅንጽሉ ምናምን አለ። ስለ ፊልም ማንም እያወራ አይደለም። እናንተ ችግራችሁን ለመሸፈን በምታደርጉት ማህበረሰቡ እናስተምራለን ሳይሆን ችግሩ እየተፈጠረበት ሰው ነፍስ ጠፋ፣ ይቅርታ ነፍሱ እናስተካክላለን ትላለህ ወይ ነው አትሉ። ተፈጠረ ሰውሬ እንደዚህ ገብተህ እንደዚህ ነው የምትሉት። ስለዚህ ችግራችሁ እርሶ አሁን ተወክለው መጡ። እዚህ በተባልኩት መሰረት ወረቀት ጻፈ፣ ኃላፊ አቅርብ ብሎ ሰጠ። ቁጭ አልኩ። አሁን ሲቀጥል ደግሞ የተጠየቀው ጥያቄ እያንዳንዱ ማብራሪያ ላይ እናንተ የምትሾመቱ ችግር እናንተ ውስጥ ችግር ለመሸፈን እውቀቱ ማወራጫት እጁ ምናምን አደረጉ እንደው ህዝቡ እንደሚያውቀው ነው። ችግራችሁ አምናችሁ ችግሩ ተቀብላችሁ መፍትሄ መስጠት ነው። እኔ መለከተኝ ነው። አራተኛው እና የመጨረሻው የቤት ኪራይ፣ ቤታችን በቤት ኪራይ ሰልችቶኛል። ምክንያቱም እንትን ስምምነት ሳረግ 3000 ብር የሚከፍለው ደግሞ 5000 ብር ነው። ይሄ ለምንድን ነው ውልና ማስረጃ የተፈራረመ መጥቼ ለምንድን ነው 2000 ብር የምከፍለው? ምንድን ነው የሚከናወነው አላች። ምንድን ነው ይሄ ደግሞ ችግር? ውሃ እኮ የለም እኮ። እሺ
ይሄ የቤት ውል ኪራይ አከራይ የሚባል ውል አዲስ መንግስት የዘረጋው አለ እና ይሄ ደግሞ ሁሉም አከራዮች አዳምጠኛ፣ አሁን ጠየከኛ፣ ለጠየከኝ ነገር ሁሉ ዘብለን ጠጥ እያልክ እየገባ እንዴት አድርገህ ሀሳቤ ለምንድን ነው የምትበትነው?
ሁሉም አዲስ ነው። ስራ አልጀመረም። እሺ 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 እሺ
ወይ አምቦ አላቀረብክ ሀሳቤ ትበትናለህ። ዝም ብለህ
እሺ እሺ
እያልኩ ያለሁት የቤት ውል ኪራይ አከራይ የሚል ውል አሁን አዲስ የተዘረጋ መንግስት የዘረጋው ነው።
እሺ
እስከ ዛሬ ሰው በራሱ መንገድ እየሄደ ገንዘቡን ቤቱን እንደፈለገ እያደረገ ለገንዘብ በቃ ችግረኛ ነኝ ይላል። በአብዛኛው ገንዘቡን በሙሉ እሱ እቅፍ አድርጎ ለመንግስት ምንም ነገር አይሰጥም። ከዛ በኋላ መንግስት ላይ ምን ይላል? እንትን ሞላብኝ፣ እንደዚህ ይሄን ያልገባ፣ ይሄን ያልገባ፣ ይሄን ገባ ይላል።
ጨምረ ይላል።
ለምን መሰለ? ከዚህ በፊት ያልተነካ መንገድ ነው የነካ ነው። ያልተነካ መንገድ ማለት ይሄ ለልማት የሚሆነውን መንገድ ነው ይዘን የመጣ ነው። ይሄ ለልማት ይዘን የመጣ ነው መንገድ ምንድን ነው? እያንዳንዱ ሀገር እስቲ ተመልከት። ለምሳሌ you have to go to America። አሜሪካ ያደገችው በግብር ነው። በግብር ነው ያደገችው።
ማ
አሜሪካ ያደገችው በግብር ነው።
በዶላር ነው ያደገችው።
በጣም ቀልደኛ ነህ አቶ አሞራው፣ ጋዜጠኛ አሞራው።
እሺ እሺ እሺ
ይኸውልህ አሜሪካ ያደገችው ላስረዳ ከአመጣጧ ጀምሮ ማለት ነው። እኔ አሁን ወደ ሌላ detail መሄድ አልፈልግም፣ ግን በግብር የሀብታሞች ግብሮችን ያደርጋሉ። እያንዳንዱ honestly
ሀቅ ነው የነሱ ውሸት አያውቁም።
በታማኝነት ግብራቸውን ይከፍላሉ።
አሁን የአሜሪካ አያገባንም እኛ ሀገራችሁ ነው ማነው እዚህ ነው።
በዛ ምክንያት ቆይ አዳምጠኝ፣ እኛ መልካም ምሳሌ ያለበትን ነገር ማየት ያለብን እኛ ደግሞ ሀገራችንን ለማሳደግ ደግሞ እያንዳንዱ ህብረተሰብ ግብር መክፈል አለበት።
ግብር ካልከፈለ ለውጥ አንተም ለምትሰራው ነገር ግብር መክፈል አለብህ።
እሱ እደግፋለሁ። ይሄንን ሀገር እንድትለማ ሀገር እንድትበለጽግ ግብር እንከፍላለን። ርዕሰ ጉዳይ ግን ግብር አለመክፈል ወንጀል ነው አላልኩም።
አሁን ልምጣ፣ አሁን ልምጣበት፣
በግብር ሰበብ የሚሰሩ ወንጀሎች እንከላከላለን ነው።
ልምጣበት፣ ላስረዳል።
እሺ
ይኸውልህ ተከራይና አከራይ የራሳቸው የሆነ ስምምነት ይፈጥራሉ። ምን አይነት ስምምነት መሰለህ?
እሺ
ለምሳሌ ቤቱ በ20 ሺህ ብር ይሆናል የሚከራየው ማለት ነው።
okay
አሁን በ20 ሺህ ብር የሚለውን ማለት ነው ከቤት ተከራይ ጋራ በ15 ሺህ ብር በልልኝ ይለዋል።
ለአከራዩ
አዎ በ15 ሺህ ብር በልልኝ ብሎ ይፈርማል ተከራይ ራሱ።
በልል። እሺ
የመጀመሪያ ጥፋት የሚያደርገው ተከራይ በታማኝነት እያደረገ አይደለም ያለው፣ ማጋለጥ አለበት እነዚህ የሚያደርጉትን።
ተከራዩ
ለምሳሌ 20 ሺህ ብር ሆኖ 30 ሺህ ብር የሚያስከፍለውን ማለት ነው ማጋለጥ አለበት። 20 ሺህ ብር ነው የተከፈለው ብሎ ማጋለጥ አለበት። አለበለዚያ እንዴት አድርገን ቀርበን እኛ ልንረዳቸው እንችላለን? ሁለቱ ይስማሙና ምንድነው አንድ አባባል አለ፣ ሌባ ሲሰርቅ አይጣላም፣ ሲከፋፈል ግን ይጣላል። ገብቷል?
ፖሊስ አይዝም እንደ ለበው ሰርቆ ፖሊስ
አየህ፣ ሲሰርቁ ተስማምቶ ይሰርቁና ልክ ሊካፈሉ ሲሉ ይጣላሉ። አሁን ምንድነው ክፍያ ሰዓት ላይ ጸብ ይመጣል። ለምን 20 ሺህ ብር ነው ያከራየው፣ 30 ሺህ ብር መጀመሪያ 20 ሺህ ብር ብሎ ሲያስፈራርመው no 30 ሺህ ብር ብሎ እንትን ሲለው no ማለት ነበረበት። እኔ 30 ሺህ ብር አልከፍልም 20 ሺህ ብር ነው የምከፍለው yes ይላል።
yes ይላል ማለት ነው። No ማለት ሲችል ያው no ወይ ድምቃት ተየች ይሆናል።
No ማለት ሲችል አየህ፣ ውስጥ እርስ በርሳቸው ይስማሙና ከዛ ሲጣሉ ምንድነው መጥተው መንግስት ላይ ይላሉ፣ እኛ ላይ መጥተው ይጮሃሉ። አየህ፣ ይሄኛውንም under consideration መስጠት አለብህ። በእርግጥ ዝም ብሎ የሚጨምሩ ደግሞ አሉ። ዝም ብሎ የሚጨምሩ ደግሞ አሉ።
እኔ ስልክ ንሱ ነው ማለት
አዎ ይሄንን እያንዳንዱ detail ማውራት አለብን። ይሄ ቁንጽል እውቀት አሁን የምመላችሁ ለምትመለከቱኝ በሙሉ ቁንጽል እውቀት ይዛችሁ አትንቀሳቀሱ። ስለ ነገሩ መረጃ ይኖራችሁ። መረጃው ስር የሰደደ መረጃ ሊኖራችሁ ይገባል። የሆነች ነገር ሚዲያ ላይ ምንድን ነው የሚናፈሰውን ይዛችሁ ብን እዛም ትሄዳላችሁ ታወራላችሁ፣ እዚህም ትሄዳላችሁ ታወራላችሁ። ከዛስ የህብረተሰቡን አይምሮ አንጎል ታደርጋላችሁ። አያችሁ። ስለዚህ አሁን የመጀመሪያው ጥፋት ምንድን ነው? ትክክለኛ መረጃ መውሰድ። ስለዚህ ይህን ነገር ለማለት እሞክራለሁ። እዚህ ድረስ ስለጠራችሁኝ አመሰግናለሁ። ከሞላ ጎደል የቻልኩትን ነገር የመለስኩ ይመስለኛል። አቶ አሞራው፣ ጋዜጠኛ አሞራው።
ይኸውልዎት አሁን አቶ ምስክር አየ አሁን የተነሱ ሀሳቦች ላይ እርሶ ልክ ሲሾሙ የነበሩ ሰዎች እናባራለን ሲሉ እናንተ የሾማችሁት ሰዎቹ አጥፍተው የመቱት ጥፋት ማን ይወጣል? ይሄንን ለመሸፈን እርሶ ከዛም ጀመሩ ከዚህም ጀመሩ criss cross ያጫወቱ እሱ እኔ ለሚመለከተው አካል እኔ ሀሳብ ያቀርባል። ግን በየትኛውም desk ላይ በየትኛውም የሙያ ዘርፍ ላይ ያለ ሁሉም ለሚፈጥረው ያ ማለት ግብር ለሀገር ወሳኝ ነው። አንድ ሀገር እንድትበለጽግ ወይም እንድንለወጥ ግብር እንከፍላለን። ግብርን ግን እናስፈጽማለን፣ የመንግስት ጉዳይ እናስፈጽማለን ብለው የሚመጡ የራሳቸው ጥቅም የሚያስጠብቁ ሰዎች ያሉ ህብረተሰቡን የሚያጦዙ ህብረተሰብ ውስጥ ችግር የለም ማለት አይደለም። ህብረተሰብ ውስጥ ተሸሽገው ችግር የሚያደርጉ አሉ። ለምሳሌ ሀብታም ጥጋበኛ ያጠፋው ጥፋት እታች ቆሎ ነግዳ የምትሸጥ ሴት ላይ መጎዳት የለባትም። ለምን ትጎዳለች? ለምን? ስለዚህ እናንተ ሙያተኛ ነው ብላችሁ ስታሰማሩ ወይም ደግሞ ወደ ስራ ስትመጡ ማጣራት የሚባል ነገር ያለ ሲጀምር እንዳለ እኔ መጥቀስ አልፈልግም። አሁን በተለይ መንግስት አካል ነን ብለው መጥተው የሚያደርጉት እንቅስቃሴ የሚያሳዩት እንትን በጣም ያስጠላል። ያ ማለት ትልቅ ሀብታም ጋር ውለው ታች ያለው ማህበረሰቡ በማናዳድ ለረብሽ እንድነሳ የሚያደርገው እናንተ አመራር ናቸው። ስለዚህ የተከበራችሁ ክቡራትና ክቡራት ተከታታዮች ይሄ ሎሬት ሲኒማ ላይ የሚተላለፍ እውነት ወይ ሐሰት የተሰኘ ነው። እንግዲህ ዛሬ ቅሬታ አቅራቢዎች ቅሬታ በመቀበል ነበር ፕሮግራም የጀመርነው ማለት ነው። የሁሉ ቅሬታ ደግሞ የሚመልስልን አቶ ምስክር አየ የህዝብ መልስ መልሰል በማለት ከመንግስት ተወክሎ የመጡ ነው። እንግዲህ እሳቸው እንደመለሱት ነው። ስለዚህ ይሄ ነገር እውነት ይሁን ሐሰት እናንተ ተመልካቾች ያለባችሁን የሌለባችሁ ማየት መመርመር፣ ሀሳባችሁን በነፃነት ጻፉ። እውነት ነው ሐሰት የሚለው እናንተ ትመሰክራላችሁ ማለት ነው። እዚህ ድረስ አቶ ታዬ ስለመጡ ከልብ እያመሰገንን በየሳምንቱ ይሄ ፕሮግራም ወደ እናንተ ይደርሳል። ይሄ ፕሮግራም እንዲደርስ like፣ subscribe በማድረግ ቤተሰብ ይሁኑ።
ይሄ ፕሮግራም ላይ ደግሞ ምንም አይነት ፖለቲካ፣ ምንም አይነት ዘረኝነት፣ ምንም አይነት ሃይማኖታዊ ነገር የለንም። ይሄ ማስተማርና ማስተማር ብቻ ነው። ከተመቻችሁ like like በማድረግ ቤተሰብ ሁኑ። አቶ ታዬ እዚህ ድረስ ስለመጡ ከልብ እናመሰግናለን ማለት ነው። ሎሬት ሲኒማ እውነት ሐሰት show ዋችን ይህን ይመስል ነበረ። ስለመጡ ደስ ብሎናል። ሻይ ቡና እንበል ውጭ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።